የተባረከ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ምስክርነትን አነብላችኋለሁ። አንደኛ ምስክርነት። ሰላም ላንተ ይሁን Prophet ኤልሻዳይ ፓስተርዬ፣ እኔ በጣም እወድሃለሁ። እኔ ቅርብ ጊዜ ነው ያወቅኩ፣ ከአንድ ወር በላይ አይሆነውም። በ YouTube ላይ ሳውቅህ YouTube ላይ መልእክቶችን እየፈለግኩ ከአንተ ትምህርቶች ውስጥ 104 በልሳን የመጸለይ ጥቅሞች የሚለውን የመጀመሪያውን ክፍል ትምህርትህን አየሁ። ከዚያ በኋላ ተከታታይ ትምህርቱን በልሳን እየጸለይኩ ክፍል 1፣ ክፍል 2፣ ክፍል 3 እያልኩኝ መከታተል ጀመርኩ። እየተከታተልኩ ከዚህ በፊት ተወዳድሬው የነበረ የምፈልገው ስራ ነበረ። ያንን ስራ ተወዳድሬ interview አድርጌ ከጨረስኩ በኋላ እሺም እምቢም የሚል መልስ ሳይሰጡኝ ከ10 ወር በላይ ሆኖታል። ይህንን ያንተ መልእክት ከሰማሁ በኋላ በልሳን እየጸለይኩ በተወሰኑ ቀናቶች ውስጥ ማለዳ 6 AM ወይም 12 ሰዓት ላይ ስልክ ተደወለልኝና አቤት ብዬ ሳነሳው ሰላምታ ከተለዋወጥን በኋላ በጣም ረጅም ጊዜ ሆኖታል፣ ካወራንሽ እኛ ጋር ተወዳድረሽ የነበረው ስራ ነበር። ስራውን አሁን ትፈልጊዋለሽ? ለስራው interested ነሽ ወይ? አሁን የምትሰሪበት company የእረፍት ጊዜሽ መቼ ነው? አሁን እኔ የሰራውበት ያለው company M4 Transportation የሚል ነውና ክረምት ላይ እረፍት አለን። ክረምት ሲሆን 2 ወር ዝግ አለን። መቼ ነው የሚዘጋው አለችኝ። በስድስተኛ ወር 28 ነው የሚዘጋው አልኳት። ጥሩ፣ እንደዛ ከሆነ ልክ እረፍት እንደጨረሳችሁ ያንቺን ወረቀት ወደኛ ለማዞር process እንጀምራለን። አንቺ ፍቃደኛ መሆንሽን ለማረጋገጥ ነው የደወልኩልሽ ትለኛለች። አዎ፣ እኔ እፈልጋለሁ፣ interested ነኝ አልኳት። በዚህ ተስማምተን የስራ ዝውውሩን ለመጀመር ተቀጣጥረናል። እግዚአብሔር ይህንን አደረገልኝ። ለእኔ የደረሰው እግዚአብሔር ለሌሎችም እንዲደርስ ይህንን ምስክርነት መስጠት አለብኝ አልኩ። ስራውን ገና አልጀመርኩም። አሁን ያለሁበት company ሲዘጋ document ኦቼን አስተካክዬ ዝውውር ለማድረግ የአንድ ወር ጊዜ ይሰጠኛል። በዚህ ወቅት ውስጥ document ኦቼን አስተካክዬ ዝውውሩን አደርጋለሁ። በጣም እየጠበቅኩት የነበረ ስራ ነበር እና ዝም ሲሉ 11 ወር ሲቆይ ምንድን ነው ብዬ ነበረ። እግዚአብሔር ይህንን ተአምር አደረገልኝ። በልሳን የመጸለይ ጥቅም በሚል ትምህርት ውስጥ ብዙ ነገሮችን አግኝቻለሁ። እግዚአብሔር ይባርክህ። በጣም ነው የምወድህ። እግዚአብሔር አገልግሎትህን፣ ዘመንህን፣ ቤትህን፣ ልጆችህን ይባርክ። ጌታ አብዝቶ ይባርክህ። ሰላማዊት ነኝ። አጨብጭቡ ለጌታ ክብር። ሁለተኛ ምስክርነት። በጣም የምወድህ የእግዚአብሔር ሰው ፓስተር ኤልሻዳይ፣ ጌታ ጸጋውን ያብዛልህ፣ ተባረክ። ጌታ ባንተ ተጠቅሞ በብዙ አጽናንቶኛል። ጌታ ዘመንህን ይባርከው። ያንተን ትምህርት ሳላዳምጥ ማደር አልችልም። ጌታ ባንተ አልፎ ብዙ ነገሬን ሰርቶልኛል። ጌታን አመሰግናለሁ። ፎዚያ። አጨብጭቡ ለጌታ ክብር። ሃሌሉያ። ሶስተኛ ምስክርነት። በህይወት እያለሁና ወንጌልን መስበክ በምችልበት ጊዜ ይህንን ስብከት በመስማቴ እጅግ በጣም እድለኛ ነኝ። ይህንን page መከታተል ከጀመርኩ ወዲህ ከልጅነቴ ጀምሮ ሰምቼ የማላቃቸውን አዲስ መገለጥ እየተረዳሁ ነው። ኢዲዲያ። አጨብጭቡ። አራተኛ ምስክርነት። ይህንን ቃል ሰምቼ የማውቅ አልመስል አለኝ። ምን ይባል? ተባረክ። ያንተን ትምህርት መስማት ከጀመርኩ በኋላ ቃሉ ይርበኛል። ትምህርትህን ደግሜ ደጋግሜ ብሰማውም አዲስ ነው። እግዚአብሔር በአንተ ላይ ስላኖረው ጸጋ እደነቃለሁ። ተባረክ። እመቤት ብሩ። አጨብጭቡ እንደገና። አምስተኛ፣ እኔ 11 ዓመት ሰምቻለሁ። በእውነት የእግዚአብሔር ጸጋ አለብህ። በእኔ ውስጥ ያለው የጌታ መንፈስ ምስክሬ ነው። ጌታ ይባርክ። ቀጥል፣ በርታ። የምስራች ወልዱ። ክብር ለጌታ ለኢየሱስ ይሁን። ሁላችንም ከተቀመጥንበት እንነሳና እያጨበጨብን welcome እንለዋለን።
ሃሌሉያ! እስቲ ለጌታ ክብር በደንብ አንዴ ሞቅ አድርጋችሁ አጨብጭቡ። Praise God። አባት ሆይ እናመሰግንሃለን፣ ከፍ እናደርግሃለን። ክብር ይገባሃል፣ ምስጋና ይገባሃል። እግዚአብሔር ሆይ፣ በጌታ በኢየሱስ ስም በሕይወታችን ላይ እየሰራ ስላለኸው በጎ ነገር፣ ቸር ነገር፣ ደግ ነገር።
እግዚአብሔር ሆይ፣ ከግምታችን ከ expectation ኣችን በላይ በዘመናችን ላይ እየሰራ ስላለው ነገር እናመሰግንሃለን። አባት ሆይ፣ በዚህ ቤት ያሉ፣ ኦንላይን ያሉ፣ በተለያየ ዓለም ያሉ፣ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ጸጋ በዚህ ቅባት አንተ ባስቀመጥከው ጥሪ ውስጥ የሚገለገሉ ሁሉ፣ እግዚአብሔር ሆይ፣ ስለሰማነው testimony ዎች፣ ገና ስለምንሰማቸው ምስክርነቶች በጌታ በኢየሱስ ስም እናመሰግንሃለን። Help us እግዚአብሔር ሆይ እንድናገለግልህ፣ ላንተ እንድንኖር፣ ላንተ እንድንሰራ፣ በጌታ በኢየሱስ ክርስቶስ ስም በሰጠህን ዘመን የሰጠህንን ስራ እንድንፈጽም ጸጋ በእኛ ላይ ይብዛ። መንፈስ ቅዱስ ሆይ፣ በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። በጌታ በኢየሱስ ስም ጸለይን። ክብር ለጌታ አምጡና ተቀመጡ። Praise God፣ ሃሌሉያ። እግዚአብሔር አምላክ የተባረከ ነው። ሁላችሁም እንኳን ደህና መጣችሁ። You are all welcome። ጌታ ይባረክ። ጎረቤታችሁን ሰላም በሉ። እንደምን ደህና ነህ ወይ ብላችሁ። ኦንላይን ያላችሁ የ social media partners፣ ወዳጆች፣ ቤተሰቦቻችን በመላው ዓለም ያላችሁ you are welcome። በያላችሁበት ምድር ስፍራና ቦታ ከኛ ጋር ጌታን የምታመልኩ፣ የእግዚአብሔርን ቃል የምትሰሙ፣ በእግዚአብሔር ስራ የምትሳተፉ ሁላችሁ we really appreciate የእናንተን support and partnership። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። Praise God። አካፍሉ ለጓደኞቻችሁ፣ ለወዳጆቻችሁ። ፌስቡክ ላይ Gospel for Nation Church South Africa በሚለው page ላይ አለን። የ YouTube ቻናላችን ደግሞ ፓስተር ኤልሻዳይ አበራ በሚል page ላይ YouTube live ነን። እግዚአብሔር አምላክ የተባረከ ይሁን። ለ group ኦች፣ ለተለያዩ WhatsApp group፣ Telegram group፣ any whatever group you created share ማድረግ አትርሱ። Praise God። ጌታ የተባረከ ነው። አሜን። ጌታ በዚያ ደህና ናችሁ እናንተ? ጎረቤታችሁ ደህና ነኝ አለ? Check አድርጉ። ደህና ካልሆነ ሰው ጎን መቀመጥ አሳሳቢ ነው፣ ትንሽ ስለምትቀመጡ። Praise God፣ ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። Powerful የሆነ አምልኮ ነበር። እስቲ በአምልኮ የተባረካችሁ ለጌታ ክብር ስጧ በደንብ አድርጋችሁ። ሃሌሉያ። I'm excited። ባለፈው ሳምንት የጀመርነውን ትምህርት እንድንቀጥል አስቤ ስመጣ በጣም excited ነኝ። በጣም excited ከሚያደርጉኝ ርዕሶች መካከል እግዚአብሔርን ስለማገልገል መናገር ነው። Because it's a great privilege ጌታን ማገልገል። አሜን። በጣም ሳስተምራቸው ደስ የሚሉኝ ትምህርቶች አሉ። And this is one of my favorite። እግዚአብሔርን ማገልገል መታደል ነው። አሜን። Last week የጀመርነው ርዕስ እንደዛ የሚል ነው። እግዚአብሔርን ማገልገል ምንድን ነው? መታደል ነው። It's a great privilege። እግዚአብሔርን ለማገልገል መጠራት፣ እግዚአብሔርን ለማገልገል መመረጥ፣ እግዚአብሔርን ለማገልገል ጥረት ማድረግ፣ እግዚአብሔርን ለማገልገል መሞከር። Praise God, it's a great privilege። ታላቅ እድል ነው። Because እግዚአብሔርን ማገልገል ከሌላው ነገር ከሌሎቹ ነገሮች ሁሉ የሚለየው፣ ሌላ ነገር ከማድረግ ጥረት የሚለየው ምንድን ነው? እያንዳንዱ ጥረታችሁ ከመቶ መቶ ነው የሚሰጠው። Praise God፣ አሜን። ኳስ ተጫዋች ለመሆን ብትሞክሩ አሪፍ አሪፉ ነው ተመርጦ የሚወሰደው። አይደለም እንዴ? ሙዚቀኛ ለመሆን ብትፈልጉ ጎበዝ ጎበዙ ነው የሚመረጠው፣ award reward የሚደረገው። እግዚአብሔርን ግን ማገልገል ሙከራው ራሱ ያሸልማል። ሃሌሉያ። ጥሯል ይባላል። በቃ ይሄ 42 ዓመት ጥሮ አልተሳካለትም፣ ግን ይሸለማል ይባላል። That's the best thing about serving the Lord, because እግዚአብሔርን በማገልገል ውስጥ reward። ለዚህ ነው ታስታውሱ እንደሆነ የዕብራውያን ጸሐፊ፣ ይሄ note ኤ ውስጥ የለም፣ ቦነስ ነው የምሰጣችሁ። የዕብራውያን ጸሐፊ ምዕራፍ 11 ላይ ሄዶ ሲናገር ምን አለ? ስለ እምነት አባቶች ከተናገረ በኋላ ታዲያ ስለ ማን ልቀጥልላችሁ አለ። እኛ በህይወትና በ ministry ወድቀዋል የምንላቸውን ሰዎች ስም ጠራ እዛ ቦታ ላይ። ስለ እነ ሳምሶን ነው አለ። ስለ እነ ዮፍታሔ ነው፣ ስለ እነ ረዓብ ነው። ስለ ማን ልንገራችሁ አለ። እነዚህ የእምነት አባቶች እኮ አለ ታላላቅ በእምነታቸው ተመስክሮላቸዋል አለ። እኛ ወድቋል፣ ጠፍቷል፣ ተመቷል፣ የሆነ ነገር ሆኗል የምንለው ሳምሶንን የእምነት አባት ነው አለ። እግዚአብሔርን ለማገልገል መሞከር ሁልጊዜ ከመቶ መቶ ነው የሚያሰጣችሁ። Just to try to serve him, just to try to serve him. Praise God። በመጨረሻ ቀን እግዚአብሔር ደምሮ አባዝቶ ቀንሶ የሚያሳየው ጥረታችንን ብቻ ነው። ደሊላን አይደለም እግዚአብሔር የሚያስታውሰው። አይኑ ወጥቶ ነበር ምናምን፣ አይ አልወጣም። ጌታ ይባረክ። ሃሌሉያ። የሳምሶንም ጸጉር እንደገና ማቆጥቆጥ ጀመረ ይላል። እግዚአብሔርም ጉልበት ሆነው ይላል።
እነ ዮፍታሄ የሚባሉ ሰዎች፣ ሌሎችም እዛ ቦታ ላይ ስማቸው የተጠራ ሰዎች ብዙ popular ሰዎች አይደሉም። ግን እግዚአብሔርን ማገልገል ዋጋ አለው። ሃሌሉያ አሜን። ስለዚህ እግዚአብሔርን ስለማገልገል ስናስብና ስናወራ I'm too excited። አያችሁ፣ note ኤን ሁሉ ጥዬ መጣሁ እናንተ። I'm so excited። ዘጸአት 3:12 እግዚአብሔር ኤሎሂም እኔ ካንተ ጋር እሆናለሁ፣ እኔ የላኩህ ለመሆኑ ምልክቱ ይህ ነው። ሕዝቡን ከግብፅ ካወጣሃቸው በኋላ በዚያ ተራራ ላይ እግዚአብሔርን ታመልካላችሁ። ዘጸአት 3:12። እንግሊዝኛው መጽሐፍ ቅዱስ ሲናገር "you will serve him" ነው የሚለው። You will serve the Lord፣ ታመልካላችሁ የሚለውን ታገለግሉታላችሁ አለ። Praise God አሜን። ከግብፅ ከወጣችሁ በኋላ ምን ታደርጉታላችሁ? እግዚአብሔርን ታገለግሉታላችሁ። ዘጸአት 4:22። ስለዚህ ፈርዖን እንዲህ አለው፣ ስለዚህ ለፈርዖን እንዲህ በለው፣ እግዚአብሔር እንዲህ ይላል፣ እስራኤል የበኩር ልጄ ነው፣ ያመልከኝ ዘንድ ልጄን ምን በለው ልቀቅ ብዬ ነበር፣ አንተ ግን እንዳይሄድ ከለከልከው። ስለዚህ የበኩር ልጅህን እገድላለሁ አለው። እግዚአብሔር ነው ያለው። ልጄ የበኩር ልጄ እንዲያመልከኝ የሚለውን "So I say to you, let my son go that he may serve me" ይላል። So that he may serve me፣ ያገለግለኝ ዘንድ የበኩር ልጄን ልቀቅልኝ አለ። ሃሌሉያ። ዛሬ እግዚአብሔር ለአንድ ሰው እንደዛ እያለ ነው። አሜን አሜን። ታገለግለኝ ዘንድ ልጄን ልቀቅልኝ እያለ ነው እግዚአብሔር። ልጄን ልቀቀው so that he may serve me። ለ430 ዓመት ፈርዖንን አስገባሪዎቹን ያገለገለውን የበኩር ልጁን እግዚአብሔር መጣና እንደዚህ አለ፣ it's enough አለ። ከዚህ በኋላ እኔን ያገለግላል። በጌታ በኢየሱስ ስም በእናንተ ሕይወት ላይ የተነገረው ቃል ይሄ ነው። አሜን። በእኛ ሕይወት ላይ የተነገረው ቃል ይሄ ነው። ለዚህ ነው የእስራኤል ልጆች ከግብፅ መውጣት እና የአዲስ ኪዳን ቤተ ክርስቲያን ምሳሌ የሆነው። You see, church የሚለው ቃል ኤክሌዥያ ማለት ሲሆን ምን ማለት ነው? መውጣት ነው። አይደለም እንዴ? ከዓለም መውጣት ነው። ያ ደግሞ የሚነጻጸረው ከእስራኤል ልጆች ከግብፅ ወደ ተስፋይቱ ምድር መውጣታቸው ነው። የእስራኤል ልጆችን እግዚአብሔር ያስወጣቸው እንዲህ ብሎ ነው። Praise God አሜን። ስፖርተኛ ይሆኑልኝ ዘንድ አላለም። አሜን አሜን። ትልልቅ ነጋዴዎች እንዲሆኑ፣ ትልልቅ ሳይንቲስቶች እንዲሆኑ፣ psychologist እንዲሆኑ፣ politician እንዲሆኑ አላለም። Leave my son አለ፣ ያገለግለኝ ዘንድ። እግዚአብሔር የእስራኤል ልጆች ያላቀቀው ያገለግሉ ዘንድ ነው። በክርስቶስ ኢየሱስ ደግሞ እግዚአብሔር ልጁ ያደረገን እንድናገለግለው ነው። That's the main and the only purpose we received. ሃሌሉያ አሜን። እግዚአብሔር አምላካችን መገልገልን ይፈልጋል። እግዚአብሔር አባታችን መገልገልን፣ he enjoys and demands our service። እግዚአብሔር የእኛን አገልግሎት ደስ ያሰኘዋል፣ ይፈልገዋል። Praise God. He demands። ጌታን ስታገለግሉ ሰዎች እንደሚተቿችሁ አይደለም፣ እግዚአብሔር ደስ ይለዋል። He enjoys your ministry። አሜን። አገልግሎታችሁን በሰው አስተያየት አትለኩት። የሰዎች comment፣ የአዘማመር comment፣ የአሰባበካችሁ comment፣ የ usher ነታችሁ comment፣ ለእግዚአብሔር የመስጠታችሁ ሁኔታ፣ people can comment what you doing። እግዚአብሔር ግን enjoy ነው የሚያደርገው። Praise God ሃሌሉያ አሜን። ምክንያቱም እያንዳንዱ አባት በልጁ መገልገል ደስ ይለዋል። That's the honor of a father። የአባት መከበር አንዱ፣ የአባትነት ክብር አንዱ ልጆቻችሁ ሲያገለግሏችሁ ማየት ነው። That's the honor, that's the honor. Praise God ሃሌሉያ። አሁን ነው የገባኝ። እንደዛ ሲያዙን እንዲያርግ እንዲያርግ፣ ና ውጣ፣ ግባ፣ እግሩ አምጣ፣ እጁ አምጣ። ለካ ልጅ ሲያገለግል ደስ ይላል። አሜን። ስለ ጠሉን አይደለም፣ ግን የአባት ክብር በልጁ መገልገሉ ነው። It's an honor። Proud ነው የምትሆኑት። Praise God። ልጃችሁ የሆነ ነገር እያደረገላችሁ ደርሳችሁ ለጓደኛችሁ ለማያውቀው ወይም ደግሞ ለሰው ያ እኮ ልጄ ነው ስትሉ you feel proud, he's serving me እያላችሁ ነው። So የአባት ልብ፣ የእግዚአብሔር የአባታችን ልብ በእኛ አገልግሎት ደስ ይሰኛል። He enjoys and demands። ሃሌሉያ።
ልጆቼን እግር ውሃ አምጡልኝ እላቸው ነበር ድሮ። እግር ውሃ እኮ አያስፈልግም እዚህ ሀገር፣ just enjoy ለማድረግ ነው። ለምንድን ነው አሉኝ። እኛ ድሮ እግር ውሃ እንሰጥ ነበር ስላቸው ለካ ቀድሜ ሌላ ታሪክ ነግሬያቸው ነበር። ስለዚህ እናንተማ ባኞ ቤት ስላልነበራችሁ ነው አሉኝ። ገንዳ ስላልነበረ ነው ቤታችሁ ውስጥ። አሁን ገንዳ አለ፣ ሄደህ ታጠብ አሉኝ። No, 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 I want you to bring it. Praise God. አሜን። You enjoy. በልጆቻችሁ መገልገል ደስ ያሰኛል። Rebelliousness አመፅ አባትን አለማገልገል ነው። It's rebelliousness፣ አመፀኝነት ነው። You see, ራሴን እችላለሁ ማለት ነው። I don't honor you, I don't care ማለት ነው። ህይወትን ካንተ አግኝቻለሁ but I don't care. You provide everything for me, but I don't care. You see, የአባትን ጥቅም የምታውቁት የአባታችሁ አለመኖር ሲኖር ነው። The absence of, remember, በህይወታችሁ ላይ it's not the same አባት ሲኖራችሁና አባት ሳይኖራችሁ። It's not the same. It's not the same. እግዚአብሔር አባታችን አገልግሎትን ከኛ ይጠብቃል። Demand ብቻ አይደለም የሚያደርገው፣ enjoy ብቻ አይደለም የሚያደርገው፣ but he expects። አሜን። ይጠብቃል። እግዚአብሔር አባታችን እስከምናገለግለው ደግሞ እየጠበቀን ነው፣ እየጠበቀን ነው። ለዚህ ነው it's never too late። ምን ማለት ነው? እግዚአብሔርን ማገልገል late አይሆንም። ኦ በልጅነቴ ነበር እንጂ፣ የዛሬ 5 ዓመት ነበር እንጂ፣ 10 ዓመት ነበር እንጂ፣ አሁንማ በቃ ጊዜው አልፏል። No, no, he still waiting for you. Praise God. Last week በሆነ ሰው funeral ላይ ነበርን አይደለም? Last Thursday ነው፣ ምንድን ነው ቀኑ? Thursday. And the testimony በዛ funeral ላይ የሰማነው testimony, it's touching፣ ልብ የሚነካ ነው። ያ ሰው maybe ወደ ጌታ ሲሄድ 53 ምናምን አመቱ ነው መሰለኝ፣ ስደምር calculation ስሰራ 53 54 ይሆናል። ነገር ግን testimony ለ50 ዓመት እግዚአብሔርን ባለማገልገል በራሱ መንገድ እንደፈለገ እንደፈለገ ከኖረ በኋላ but one day ጌታ ነካው። ያንን 3 ዓመት፣ ከ3 ዓመት በኋላ ግን ወደ ጌታ እንደሚሄድ አያውቅም። ያ ሰው ያውቃል እንዴ? አያውቅም፣ አያውቅም። የሚያውቀው ግን እግዚአብሔር ሕይወት እንደሰጠው ነው። የሚያውቀው እግዚአብሔር በሕይወቱ ላይ purpose እንደሰጠው ነው። The last 3 years tirelessly አለው የሰማ testimony, it's so touching እኮ። I was so touched. 30 ዓመት ጌታን ያገለገለ ሰው ታሪክ የሰማን ነው የሚመስለው እንጂ 3 ዓመት አይደለም። Every day, 5 days a week transportation እየሰጠ፣ 5 days a week የእግዚአብሔርን ስራ tire። እግዚአብሔርን ማገልገል መቼም ቢሆን አይረፍድም። It's never too late። 3 ዓመት እንደቀረው ግን አላወቀም። ከ3 ዓመት በኋላ ወደ ጌታ እንደሚሄድ አላወቀም። Trust me, በሰማይ የሚጠብቀው ዋጋ የ50 ዓመቱ አይደለም። Never። ምክንያቱም እግዚአብሔር ያደረጋችሁለትን፣ ስለ ስሙ ያደረጋችሁትን ይረሳ ዘንድ አለ። እግዚአብሔር አመፀኛ አይደለም አለ። The only memory እግዚአብሔር ጋር ያለ ማስታወሻና memory ያደረጋችሁለት ብቻ ነው። ያደረጋችሁበት አይደለም፣ ያላደረጋችሁለትም አይደለም። አልሰማችሁኝም? እግዚአብሔር ጋር ያለ ትዝታ፣ እግዚአብሔር ጋር ያለ memory ያላደረግንለት አይደለም፣ ያልሆንለት አይደለም፣ ያልሰራን። The only thing that he remembers ስለ ስሙ ያደረጋችሁትን አለ። ስለ ስሙ ያደረጋችሁትን ይረሳ ዘንድ እግዚአብሔር አመፀኛ አይደለም። He will never forget. Trust me, ይሄ ሰው he's in glory. What a testimony! እግዚአብሔርን ማገልገል ሁልጊዜ እግዚአብሔር የሚጠብቀው፣ he still expecting you. Praise God. አንድ ቀን የቀረ serve him. You see, የህይወት the downside of life፣ የህይወት ሌላኛው side ስንት ቀን እንደቀረን አለማወቃችን ነው።
That's the bad part of life አይደለም? የህይወት መጥፎ side ልበለው አይደል? ሌላ ቃል የለኝም። The downside, you don't know how many days are left, how many years are left። ያ ቢነገረን ኖሮ ሁላችንም ቀጥ ለጥ ብለን ፓስተር ሲደውል ተንደፋድፈን ነበር ስልኩ የምናነሳው፣ because we know that የቀረንን ቀን ስለምናቅ። But ሁላችን እናውቃለን። እኛ ግን በአእምሯችን ውስጥ የምናውቀው birthday ያችን ስናከብር ሌላ birthday እንደምናከብር ነው። ለሚቀጥለው birthday እንገናኝ እንባባላለን። እግዚአብሔር እንድናገለግለው እየጠበቀ ነው። Now መቼ? አሁን። Praise God። እግዚአብሔርን ማገልገል ታላቅ እድል ነው። I pray we'll have testimony። እግዚአብሔርን በሙሉ ኃይሉ አገልግሎ ሄደ የሚል testimony ይኖረናል። አሜን። በሙሉ ኃይሉ፣ በሙሉ ጊዜው፣ በሙሉ በቃ he did everything። Trust me፣ ሰማይ የሚያስታውሰው ያንን ብቻ ነው። ሃሌሉያ። Our Father፣ እግዚአብሔር አምላካችን እንዳናገለግለው የሚያደርገንን ነገር ሁሉ ሊዋጋልን committed ነው። ይህንን ስሙ። እግዚአብሔር አምላክ እንዳናገለግለው የሚዋጋንን ነገር ሁሉ ሊዋጋልን he's committed and ready። እናንተ ብቻ ልባችሁ ይነሳ፣ እናንተ ብቻ እግራችሁ ይነሳ። እግዚአብሔር እንዳታገለግሉ የያዛችሁን ነገር ይዋጋላችኋል። ለዚህ ነው እግዚአብሔር ሲናገር እንደዚያ ልጄ እንዲያገለግለኝ ልቀቀው አለ። የበኩር ልጄ ልቀቅልኝ ያገልግለኝ። እምቢ ብትል ግን አለ እግዚአብሔር የበኩር ልጅህን እገላለሁ አለ። ምን ማለቱ ነው? አንተ ልጅህ አያገለግልህም ካልከኝ አለ ያንተም ልጅ ኖሮ አያገለግልህም እያለ ነው። ያንተ የበኩር ልጅ በአንተ ወንበር ላይ አይቀመጥም፣ አያገለግልህም፣ pride አይሆንህም፣ ታሪክ አይኖርህም፣ ነገርህ አይቀጥልም፣ ያንተ ዘመን እንዲያበቃ አደርጋለሁ አለ እግዚአብሔር። እንደዛ ማለት እኮ ነው። ለንጉስ የበኩር ልጅህን እገላለሁ ማለት ያንተ ታሪክ ይቆማል ማለት ነው። Successor አይኖርህም እያለው ነው። ክብር አይቀጥልም፣ ዝና አይቀጥልም፣ the second አትባልም። በፍጹም ያንተ ታሪክ አይኖርም። አንተ ስትሞት ያበቃልሃል አለው። ምክንያቱም የበኩር ልጄን አልለቀክም አይደል? አላገለገለኝም አለ። ልጆች አያገለግሉህም አለው እግዚአብሔር። Remember፣ እግዚአብሔር እንዳናገለግለው ከፊታችን የሚቆመውን ነገር ሊዋጋልን he's committed። ዛሬ ለአንድ ሰው እግዚአብሔር ይዋጋል። በጌታ በኢየሱስ ስም ይዋጋላችኋል። የትኛውም ህይወታችሁን የተበተበ ነገር ዛሬ ይለቃል። አሜን። Will leave you። እግዚአብሔር ይነሳላችኋል። ክፉ ሰው ከሆነ እግዚአብሔር ይነሳላችኋል። የስራ ሁኔታ ነው፣ እግዚአብሔር ይዋጋላችኋል። ፋይናንስ ነው፣ እግዚአብሔር he will fight for you. He will fight for you. He was so committed። የበኩር ልጅ ከበኩር ልጅ ነው የምጀምረው አለ። ታሪክህ እንዳይቀጥል በጌታ በኢየሱስ ስም this is my prayer to you። የትኛውም ዘመናችሁን በሙሉ እግዚአብሔርን ከማገልገል የከለከላችሁ ነገር በጌታ በኢየሱስ ስም ከዚህ በኋላ አይቀጥልም። አሜን፣ አይቀጥልም። ለዚህ ነው እግዚአብሔር ከቤተ መንግስት ጀምሮ አለ የበኩር ልጅ የሆኑትን እስከ ታናሽ አለም እንደሚለው ምን ማለት ነው? ልጅ አያገለግለኝም አለ፣ የእናንተም ልጆች አያገለግሏችሁም አለ። I will take them away። እግዚአብሔር እንድናገለግለው he will fight for us። ዳር ላይ ቆሞ ስሪልኝ የሚል አምላክ አይደለም። He will fight for you። አሜን፣ አሜን፣ አሜን በሉ እስቲ። እስቲ ከኔ ጋር ተናገሩ። እግዚአብሔር በሉ እስቲ እንዳገለግለው ይዋጋልኛል። ሃሌሉያ። He will fight for you። በሕይወታችሁ ላይ እያወጅኩ ነው። እግዚአብሔር ይዋጋላችኋል። ምድሪቷን ይዋጋላችኋል። ክፉዎችን ይዋጋላችኋል። የትኛውም ሕይወታችሁን የተገዳደረውን ነገር ይዋጋላችኋል። So that you will serve him። ሃሌሉያ አሜን። ለዚህ ነው አያችሁ እግዚአብሔር ደጋግሞ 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 ለእስራኤል ልጆች ይነግራቸው ነበረ። ወዳልሰራችሁት ምድር ስትገቡ፣ ወዳልሰራችኋቸው ከተማዎች ስትገቡ፣ ያልተከላችሁት እርሻ ውስጥ ስትገቡ፣ ህይወታችሁ settle በሚያደርግበት ጊዜ don't forget to serve me ይላል እግዚአብሔር። ምክንያቱም ወዳልሰራችሁበት ቤት ያስገባኋችሁ፣ ያልሰራችሁትን ከተማ የሰጠኋችሁ፣ ያልዘራችሁትን ነገር እንድታጭዱ ያደረግኩኝ ለአንድ purpose ነው አለ። So that you may serve me፣ እንድታገለግሉኝ ነው አለ። Don't forget፣ አምላክህን እግዚአብሔርን አትርሳ። ያገኘሁትን ነገር ያገኘሁት በኃይሌ ነው አትበል። ትንሽ አንገትህ ቀና ሲል በቤተ ክርስቲያን እና በእግዚአብሔር ሰዎች ላይ ቀና አትበል ማለቱ ነው።
Be humble and serve the Lord። ምክንያቱም እግዚአብሔር ከጠላቶች ሁሉ ያስጣለህ እንድታገለግለው ነው። There is no other purpose። እግዚአብሔር ማንንም ዝነኛ የማድረግ ፕላን የለውም። ማንንም popular የማድረግ፣ ማንንም celebrity የማድረግ እቅድ የለውም እግዚአብሔር። The only thing he wants is to be served። ሃሌሉያ። እግዚአብሔርን አለማገልገል፣ ሌላው ልትይዙ የምፈልገው ነገር ዛሬ መግቢያችን ላይ፣ እግዚአብሔርን አለማገልገል የብዙ ችግሮች መሰረት ነው። እግዚአብሔርን አለማገልገል it's a source of many, many, many problems። በህይወታችን ላይ በምንችለው ነገር እንደ አቅማችን ለእግዚአብሔር አለመስራት፣ እግዚአብሔርን አለማገልገል፣ በጊዜያችን፣ በገንዘባችን፣ በእድሜያችን፣ በጤናችን፣ በእውቀታችን፣ በንብረታችን እግዚአብሔርን አለማገልገል የብዙ የህይወት ችግሮች መሰረት ነው። የብዙ አብዛኛው problem በሰዎች ህይወት ውስጥ trace ተደርጎ ሲገኝ የሚገኘው መጨረሻ ላይ ጌታን አለማገልገል ነው። ሐጌ 1:3 እንደዚህ ይላል። ሐጌ 1:3፣ የእግዚአብሔር ቃል በነቢዩ በሐጌ በኩል እንዲህ ሲል መጣ። ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተዋቡ ቤቶች ውስጥ ለመኖር ጊዜው ነውን? ስለዚህ እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን በልባችሁ ላይ አድርጉ፣ ወይም ደግሞ መንገዳችሁን ልብ በሉ፣ ልብ በሉ፣ ወይም ህይወታችሁን check አድርጉ። እግዚአብሔር complain እያደረገ ያለው ምንድን ነው? የራሳችሁን ቤት ትሰራላችሁ፣ የኔ ቤት ግን ምን ብሏል? ፈርሷል። የራሳችሁ ስራ ከኔ ስራ value ጨምሮባችኋል። የራሳችሁ ህይወት ለእግዚአብሔር ከመኖር ከብዶባችኋል። You value your life and you don't value me እያለ ነው እግዚአብሔር። Literally ምሳሌያዊ ንግግር አይደለም ይሄ፣ literal ነው። Literally ነው እግዚአብሔር እንደዛ ያለው። የኔ ቤት ፈርሷል፣ እናንተ ግን you are busy building your own house, you don't care፣ ግድ የላችሁም። You have many excuses፣ ብዙ አይነት excuse አላችሁ ለምታደርጉት ነገር። ግን አለ ብዙ ችግር አለ ህይወታችሁ ላይ አለ እግዚአብሔር። Many problems፣ እግዚአብሔርን ያለማገልገል ችግሮች ዘርፈ ብዙ ናቸው። እግዚአብሔር ስለሚረግመን ሳይሆን ነገር ግን ምን ስላለው ነው? ፍሬ ስላለው ነው። እግዚአብሔርን ያለማገልገል ፍሬ አለ። መንገዳችሁን እስቲ አስቡ። Number one ምን ሆናችሁ አለ? ብዙ ዘራችሁ፣ ነገር ግን ያጨዳችሁ ጥቂት ነው አለ። One of the problem፣ አንዱ ችግር ምንድን ነው? የምትዘሩት ስንት ነው? ያጨዳችሁትስ? That problem ችግር ነው ይሄ። እንዴ ሲሆን ሲሆን ጥቂት ዘርታችሁ ነው ብዙ ማጨድ የነበረባችሁ አይደል? የመዝራትና የማጨድ principle ምንድን ነው? ጥቂት ዘርቶ ብዙ ማጨድ አይደለም እንዴ? አንድ ራስ በቆሎ ዘርታችሁ ከዛስ maybe 20፣ I don't know፣ ገበሬ አይደለሁም፣ ግን አንድ ራስ ማለት አንድ ራስ ነው አይደለም? ፈልፍላችሁ ፈልፍሉት ስንት ይወጣል? ሲፈለፈል አብረን እንፈልፍለው፣ ጌታ ይባረክ። I don't know፣ 100 ወጣ እንበል አለ፣ 100 ትናንሽ በቆሎ። ያንን አንድ ራስ 100 ፍሬ ስትዘሩት ምን ሆኖ ነው የሚወጣው? አንዱ yeah, thank you so much፣ ሂሳቡ ከሩቅ መጥቷል። 100 ግንድ ነው የሚሆነው አይደለም እንዴ? ግብርናውን አበላሸው እንዴ? አላበላሸውም እኮ፣ I think እንደዛ መሰለኝ አይደለም እንዴ? አንዷ ፍሬ አንድ የበቆሎ ግንድ ነው የምትሆነው አይደለም እንዴ? አንዱ I don't know ስንትም ይሁን አያገባኝም፣ ግን አንድ ነው የምትሆነው። አንዷ ፍሬ አንድ ግንድ ትሆና 100 ግንድ ይሆናል። በ100 ግንድ ላይ ደግሞ ስንት ራስ ይኖራል? Wow፣ አምስት፣ ስድስት፣ 10፣ I don't know how many ራስ እንደሚኖር። ስለዚህ አንድ አንድ ራስ በቆሎ ዘርቶ ይህን ሁሉ harvest ማጨድ ሲኖርባችሁ አለ፣ እናንተ ግን ብዙ ዘራችኋል። ብዙ ብዙ ዘርታችሁ ያጨዳችሁት አንድ ራስ ነው አለ እግዚአብሔር። There is something wrong. There is something wrong in your life እያለ ነው። እግዚአብሔርን አለማገልገል የብዙ የህይወት ችግሮች ምክንያት ነው። ብዙ ነገር ዘርታችኋል፣ ያጨዳችሁት ግን ትንሽ ነው። ጎተራችሁ still አልሞላም። It's a problem። ቀጥሎ እንደዚህ አለ፣ በላችሁ ግን አልጠገባችሁም አለ። This is a big problem። ይሄኛው ችግር የባሰ ነው።
ምግብ ማጣት አንድ ነገር ነው። ምግብ አግኝቶ በልቶ አለመጥገብ it's a big problem። ልጆቻችሁ ምግብ አልበላም ሲሏችሁ it's a problem አይደለም እንዴ? ግን ለ4 ሰዓት ያህል ከምግብ ላይ አልነሳ ቢሏችሁ ደግሞ it's a bigger problem አይደለም እንዴ? የባሰ ችግር መሰለኝ። የባሰ ችግር ነው። አልበላም ያለ ልጅ ግሉኮስ ሰጠዋል አይደለም እንዴ? Survive በግሉኮስ በምናምን በተለያየ ነገር ታውቁታላችሁ። መብላት ማቆም ያቃተው ልጅ ግን it's a big problem, it's a big problem። እናንተ ችግራችሁ አለ ትበላላችሁ wow why ብዬ ስላለ እግዚአብሔር እየነገራቸው ነው። የኔ ቤት ፈርሶ እናንተ ምን እያደረጋችሁ ነው? ቤታችሁን እየሰራችሁ ነው። በላችሁ ግን አልጠገባችሁም። You will never, you see, በህይወት የሚያጠግባችሁ ለእግዚአብሔር መስራት ነው። የህይወት እርካታችሁ ያለው ለጌታ መስራት ነው። እፎይ የምትሉት አለ ለእኔ ስትሰሩ ነው አለ። ሃሌሉያ። ይኸው የሚያጠግባችሁ ነገር የምትበሉት ሳይሆን የምትሰሩት ነው እያለ ነው። ጥጋባችሁ ያለው ከምትበሉት ነገር አይደለም። የህይወት እርካታችሁ ያለው አለ እናንተ ከምታሳድዱት ነገር ውስጥ ሳይሆን ለእኔ በመስራት ውስጥ ነው ህይወታችሁ የሚረካው። ቀጥሎ እንደዚህ ያለ ጠጣችሁ፣ ሶስተኛ ግን አልረካችሁ። ትጠጣላችሁ፣ ትጠጣላችሁ፣ no satisfaction፣ በቃኝ አታቁም አለ። See, በሰው ህይወት ላይ በቃኝ የሚባል ነገር ሲጠፋ it's a big problem፣ ትልቅ ችግር ነው። ትልቅ ችግር ነው። ትልቁ በሰው ህይወት ላይ ያለ የ addiction problem በቃኝ አለማወቅ ነው። አይደለም እንዴ? That's an addiction። ሰው መጠጥ መጠጣቱ አይደለም ችግሩ። ደግሞ ጠጣ አለ፣ መጠጣት ችግር የለውም አለ አሉ ፌስቡክ። አላልኩም እኔ። እግዚአብሔር ይኸውልህ ቢራም ጠጣህ ጎርፍም ጠጣህ እግዚአብሔርን ምንም አታረገውም። It's totally up to you። የፈለግከውን ጠጣ። I'm telling you, he doesn't care። አሲድም ጠጣ አረቄም ጠጣ፣ it's your body, it's up to you. But the point is የሰው ህይወት ችግር, you see, ሰው መጠጥ መጠጣቱ አይደለም problem የሚሆነው፣ መጠጣት አለማቆሙ ነው አይደለም more problem አይደለም እንዴ? መጠጣቱ እኮ አይደለም፣ ማቆም አለመቻል ምንም ነገር it's a big problem። ወሬ ራሱ ማቆም የማትችሉት ነገር በህይወታችሁ ላይ it's a dangerous thing። Can you imagine መኪናችሁን ማቆም ባትችሉ? It's a big problem። መኪናችሁ ውስጥ የምትገቡበት ዋናው ምክንያት ማቆም እንድትችሉ ማወቃችሁ ነው። ይሄ መኪና አይቆምም ብትባሉ ስንቶቻችሁ ናችሁ የምትነዱት? ሸልምሃለሁ ግን አይቆምም ብትባሉ የማታቆሙት ነገር it's a big problem። It's controlling your life ማለት ነው። It's overpowering you። ትጠጣላችሁ፣ አትረኩም። You cannot get enough of anything። ምክንያቱም የሰው ልጅ እርካታ ያለው አባቱን በማገልገል ውስጥ ነው። የምትጠግቡት፣ የምትረኩት፣ የዘራችሁት የሚበዛላችሁ፣ ነገራችሁ ሁሉ ለበረከት የሚሆነው አለ ለእኔ በመስራት ውስጥ ነው አለ። That's the main problem። ከማንም ሰው ይልቅ ምንም ስለጎደላችሁ አይደለም። ነገር ግን ሰው ጋር ያለ አንቺን አያረካም። ሰው እጅ ላይ የገባ አንቺ ጋር ሲመጣ it will be nothing. Why? ውስጥሽ አልረካም። Because you are not serving the Lord። ደሞዝ ተቀበላችሁ አይደለም። ከዛ በፊት እንደዚህ ይላል፣ ለበሳችሁ ግን አልሞቃችሁም። It's a problem። ሰው ለብሶ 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 still በርዶኛል ካለም ነው የሚሆነው። ሆስፒታል ነው መሄድ ያለበት። Fever አለው ማለት ነው። He's sick። ደርቢ ካለ ባልሽ 10 ጊዜ ደርቢ ካለ የሆነ ቦታ መሄድ አለበት። እረ ደርቢ ያለው ስትዩ ደርቢ ጨምሪ፣ እረ ይውጣ የቤቱ ብርድ ልብስ ለበሳችሁ። እንደዛ እኮ እያለ ነው። You are sick, you are sick። በጠራራ ፀሐይ አጎዛ ደርቦ የሚያስጎዝህ because you are sick እያለ ነው እግዚአብሔር።
Why? የኔ ቤት ፈርሷል። You are busy building your own house። እግዚአብሔርን አለማገልገል የብዙ የህይወት ችግሮች መሰረት ነው። የብዙ ዘርፈ ብዙ። ደሞዝ ተቀበላችሁ፣ ግን በቀዳዳ ኮሮጆ ቀመጣችሁት። Never enough። እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ። ወደ ተራራ ውጡ፣ እንጨትን አምጡ፣ ቤትን ስሩልኝ፣ እኔም በዚያ ደስ ይለኛል። አሜን፣ አሜን፣ አሜን። እከበርበታል ይላል እግዚአብሔር። ሁሉን የሚገዛ እግዚአብሔር ይላል። ብዙ ተስፋ አደረጋችሁ፣ ያገኛችሁ ጥቂት ነው። ወደ ቤት ያስገባችሁትን የፋልኩበት። ይህም የሆነው ለምን ይመስላችኋል? ይጠይቃቸዋል። Why? ምክንያቱ ይሄ ነው። ቁጥር 9 ላይ የእኔ ቤት ፈርሶ እያለ ሁላችሁም የራሳችሁን ቤት ለመስራት ስለሮጣችሁ ነው። Is not the problem። ወጋው፣ አስወጋው፣ ዘይት ገዛው፣ ሌሊት ተነስቼ መታሁት። የሆነ ቤቴን የሚቦጠቡጥ አለ። እርካታ የነሳኝ ነገር አለ። እረፍት የነሳኝ ነገር አለ። የእግዚአብሔር ሰው ቃል አውጣብኝ፣ እመቤቴ ቃል አውጭብኝ። ቃል ወጣብሽ፣ ዘይት ወጣብሽ፣ ተደፋብሽ፣ nothing is changing። እግዚአብሔር እንደዚህ አለ። ምክንያቱ ይሄ ነው አለ። You are not working for me። ሩጫችሁ አለ ለራሳችሁ ብቻ ነው። የምታስቡት ለራሳችሁ ብቻ ነው። ልክ ዘላለም እንደሚኖር ሰው፣ እድሜ ዘመኑን ለዘላለም 1000 ዓመት በዚህ ምድር ላይ እንደሚኖር ሰው የምተኙት ለራሳችሁ፣ የምትነሱት ለራሳችሁ አለ። ውሏችሁ you don't even think about my work። ችግሩ ይሄ ነው። የተዋጋችሁ ሰይጣን አይደለም አለ። የተዋጋችሁ ራሳችሁ ናችሁ። ብዙ ጊዜ እንደዚህ አይነት ችግር ሰው ቤት ውስጥ ካለ ምንድን ነው የሚሆነው? ሰው ይምጣና ይጸልይ ነው የሚባለው። ይጸልይ ይጸልይ። በጸሎት አይደለም፣ ሁሉ ነገር በጸሎት አይሆንም። እግዚአብሔርን ማገልገል ስትጀምር የሚሆን ነገር አለ። የለበስከው ይሞቃል። አሜን፣ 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 አሜን። እስቲ አሜን በሉ እስቲ። የለበሳችሁት ነገር ይሞቃችኋል። አሜን። ይኸውላችሁ እግዚአብሔርን ማገልገል ስትጀምሩ የጠጣችሁት ነገር ያረካችኋል። የበላችሁት ነገር ያጠግባችኋል። የዘራችሁት ነገር ይበዛላችኋል። በእጃችሁ ላይ የገባች ያቺ ጥቂት ነገር በቀዳዳ ኮረጆ አትቀመጥም። እግዚአብሔርን ስታገለግል ያቺ ትንሿ ነገር ትበዛልሃለች። I'm telling you፣ ብዙ ሰዎች በብዙ ገንዘብ ማድረግ ያልቻሉትን ነገር for I don't know for some reason አንተ ጋር ሲመጣ ነገሩ ይቀላል። Why? Because you are serving the Lord። ሃሌሉያ አሜን የሚል ሰው አለ ወይ? በብዙ ገንዘብ ሰዎች የሚናፍቁት ጤንነት አንተ ጋር ዝም ብሎ ይመጣል። በብዙ ገንዘብ የሚናፍቁት ደስታና ሰላም አንተ ይኸውልህ ቤት ቁጭ ብለህ ዝም ብሎ የእግዚአብሔር ሰላም፣ የመንፈስ ቅዱስ ደስታ፣ እርካታና እረፍት። ኧረ ሃሌሉያ! ሰዎች ምን አግኝተው ነው ይላሉ። ያገኘው ነገር የለም። You are just serving your Father። እግዚአብሔርን የማገልገል በረከት አለ። እግዚአብሔርን የማገልገል ደስታ አለ። እግዚአብሔርን የማገልገል እርካታ አለ በውስጥ። ሃሌሉያ አሜን፣ አሜን፣ አሜን። እግዚአብሔርን ማገልገል ስትጀምር ህይወት በኪስ አይለካም፣ በ account አይለካም። When you serve the Lord በኪስ አይደለም። Praise God አሜን፣ አሜን። በኪስ የሚለካ ነገር አይኖርም። ጥቂት ትዘራለህ፣ ብዙ ታጭዳለህ። ጥቂት ጥቂት you will see እግዚአብሔር working in your life። አሜን። በህይወት ከሚያስደስቱና ከሚያረኩ ነገሮች መካከል አንዱ እግዚአብሔር ሲሰራልህ ማየት ነው። ለራስህ ስትሰራ ማየትና እግዚአብሔር ሲሰራልህ ማየት የተለያየ ነው። When he is at work you know that የእግዚአብሔር እጅ ያስታውቃል። When you serve him እግዚአብሔር እንደዚህ አለ፣ የብዙ ችግራችሁ መፍትሄ፣ የብዙ ቀዳዳችሁ መድፈኛ ያለው አለ እግዚአብሔርን በማገልገል ውስጥ ነው። Every door will open to you when you serve him. Every favor፣ የሚያስፈልገው ጸጋ ሁሉ ይለቀቅልሃል። የሚያስፈልገው ሞገስ ሁሉ ይለቀቅልሻል። Because you are serving the Lord. ሃሌሉያ። You be proud እግዚአብሔርን በማገልገል። ነግሬያችኋለሁ። በ50 ዓመቱ ጌታን ተቀብሎ በ53 ዓመቱ ወደ ጌታ የሄደ ሰው እግዚአብሔርን ማገልገል ተመስክሮለታል። What a privilege! እግዚአብሔርን ማገልገል ክብር ነው። እግዚአብሔርን ማገልገል እድል ነው። እግዚአብሔርን ማገልገል የብዙ የህይወት ጥያቄያችንን መልስ ማግኛ ነው። የብዙ የህይወት ቀዳዳ መድፈኛ ነው። የብዙ depression፣ የብዙ frustration፣ የብዙ አይነት ውጣ ውረድ መዝጊያ ነው። Don't be too clever on God። አንዳንድ ሰዎች በእግዚአብሔር ላይ በጣም clever ይሆናሉ። እግዚአብሔርን በማገልገልማ ጊዜን አጥፍቼ በኋላ ከሰው በታች እሆናለሁ ብሎ ያስባሉ። ከሰው በላይ የሚያደርግህ እግዚአብሔርን ማገልገል ነው። አሜን። አንዳንድ ጊዜ ወደ ራሴ ህይወት ስመለከት እግዚአብሔርን በማገልገል ውስጥ ተከፍተውልኝ ያየኋቸው ደጆች፣ favor ኦች፣ ያገኘኋቸው ሰዎች፣ የተገኘሁባቸው ቦታዎች እግዚአብሔርን ባላገለግል ኖሮ የምሄድባቸው አይደሉም። I'm telling you, just by serving the Lord፣ ሌላ ምንም፣ የእግዚአብሔር አገልጋይ ነው በመባል ብቻ it's an honor። ሃሌሉያ፣ አሜን አሜን። እስቲ ከኔ ጋር ተናገሩ። እግዚአብሔርን ማገልገል በሉ እስቲ ታላቅ እድል ነው። ሃሌሉያ አሜን። ታላቅ ዋጋ ነው። It's a great privilege. Praise God። ነግሬያችኋለሁ። የብዙዎቻችን ህይወት የብዙ ሰዎች እግዚአብሔርን ከኛ ጋር ለማገልገል የመፈለግ ውጤት ነው። ብዙ ሰዎች እግዚአብሔር ለማገልገል ቀኝ እጃቸውን በመስጠታቸው ምክንያት ነው። ለዚህ ነው በሰማይ ዋጋችን የተለያየ የሚሆነው። ሃሌሉያ አሜን አሜን። Testimony ትሰማላችኋል። ለምሳሌ testimony ዎችን ሰማችኋል። ዛሬ በትምህርት እንደዚህ ሆንኩ፣ እግዚአብሔር አገለገለኝ፣ እግዚአብሔር ህይወቴን ነካ። 11 ዓመቴ ነው ስሰማ፣ ከልጅነቴ ጀምሮ ያልሰማሁትን ነገር ነው። I'm blessed, I'm so excited. It's a great thing አይደል? Praise God, it's a great thing። ደስ አይልም? ከፋችሁ? It's a great thing for the glory of God ማለት ነው። እኔ ግን ሁልጊዜ የማስበው በህይወቴ ላይ እግዚአብሔርን እንዳገለግል ያገዙኝን ሰዎች ነው። I always remember them። በነገራችን ላይ እኔ የበደሉኝን አላስታውስም። የበደሏችሁን ይቅር በሉ እንጂ ያለው አስታውሱ አላለም ጌታ። አይደለም እንዴ? የእውነት naturally that's me። እሺ፣ ምንም አድርጋችሁኝ ከሆነ ረስቼዋለሁ። እሺ፣ ጌታ ይባረክ። እንዳትሳቀቁ። ኦንላይንም ያላችሁ I don't remember፣ እንዳታስታውሱኝ ባይሆን I don't remember። እኔ የበደለኝን ሰው እኔ ትዝ አይለኝም። የእውነቴን ነው የምነግራችሁ። I don't remember, I don't remember። ግን ህይወቴ ላይ contribute ያደረገን ሰው አልረሳም፣ አልረሳም። How small it is, I will never forget። ይሄ ደግሞ የጌታ ባህሪ ነው። የዛሬ ይኸውላችሁ በ2000 ዓመተ ምህረት፣ 24 years ago, praise God። ብዙዎቻችሁ ልጅ ነበራችሁ፣ እኔ እንኳን ትልቅ ነኝ። 2000 እዚህ ሀገር Bible school ለመግባት ነው የመጣሁት። Bible school ልገባ ስል 24 ነበር። 24ታችን ፈተና ተፈተን፣ እንግሊዝኛ ፈተና መፈተን ነበረብን። 24ታችንም ለጌታ ክብር ወደቀን። ጌታ ይባረክ። For the glory of God ነው የወደቅነው። እዛ ኮሌጅ ለመግባት ነው። We failed። እንኳን ፈተናውን ምን እንዳሉን እስካሁን አላስታውስም። ምን እንደቀረበ፣ ምን እንደተፈተን፣ ምን እንደጻፍንም አስታውሰው ነገር፣ we failed። ጌታ ይባረክ። ከዛ ሰብስበው አስወጡን። አይ በቃ እናንተ ሌላ ነገር እንደዚሁ ዝም ብላችሁ የሆነ ቦታ ሄዱ ተብለን I was so disappointed። ምክንያቱም Bible school መግባት ፈልጋለሁ፣ ጌታን ማገልገል ነው የምፈልገው። And I failed። እንግሊዝኛው ከየት ይምጣ? አንድ ቀን listen to this፣ ይሄን testimony፣ በጣም disappointed ሆኜ ስፖንሰር ያደረገን ፈረንጅ ነው፣ ነጭ ነው፣ የዚህ ሀገር ነጭ ነው። እሱ ቤት ቁጭ ብለን around 5 ሰዓት ማታ፣ 5 o'clock አካባቢ፣ በጣም ነው የሚወደኝ በጣም፣ እና ኤልሻዳይ አለኝ፣ ብዙ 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 አለን እዛ አብረን። ኤልሻዳይ አንድ Bible study አለኝ፣ ከኔ ጋር ትሄዳለህ አለኝ። Okay እሺ አልኩት፣ ሂድ አልኩት። መኪናውን ሲያስነሳ መኪናው አይሰራም። የሚስቱ መኪና ነበር። የሚስቱን ሲሞክር የሆነ ነገር ሆነ። ከዛ ዞር ሲል እዛ ጋር የሚስቱ ምንድን ነው የሚስቱ ወንድም ሞተር ሳይክል አለ። በሞተር እንሂድ አለኝ። I don't know፣ እንዳልክ የእግዚአብሔር ሰው አልኩት። በሞተር ሳይክል ሄጄ አላቅም ከተወለድኩ። ያን ዕለት ነው የመጀመሪያ የሄድኩት፣ የመጨረሻ የሚያ ነው። ከአሁን በኋላም አልሄድም። ሞተሩን አስነሳ። ትልቅ ሞተር ነው የሚጮኸው ሞተር ሳይክል። እሱን አስነሳ፣ ኮፍያውን አደረገ። ለኔ ኮፍያ ሰጠኝ። ከኋላ ያዘኛል። ወፍራም ነው። እንዴት አድርጌ በሚገባ ሊያዘው? ቀጠን ብሎ እንደዚህ ቢዞ ደስ ይለኝ ነበር። በ highway ነው የሚሄደው። እንደዛ highway ላይ አይታችሁ ታውቃላችሁ ሞተር ሳይክል? ጌታ ሆይ አልኩ።
ምን አለ Bible study ቢቀር፣ ባንጸልይ፣ ቃል ባንሰማ፣ በሰላም መኖር እየተቻለ። ህልምም ይመስለኛል። I will never forget that highway። የእውነቴ ነው። በህይወቴ ሄጃ በ highway ላይ ይለዋል፣ ንፋስ አለ፣ ይጮሃል። ከዛ በኋላ after 20 ምናምን ደቂቃ ደረስን። የት እንደደረስን፣ ለምን እንደደረስን እኔ ሀሳብ ያለው እንዴት እንደምመለስ ብቻ ነው። እንዴት አድርጌ ነው እዛ ቤት ተመልሼ የምገባው? ሌላ ተአምራት መኖር አለበት አይደል? ወደ ስድስት ነጮች ናቸው፣ ሽማግሌዎች ናቸው፣ ከ50 ዓመት በላይ ናቸው ሁሉ። Bible study ያደረግን፣ ጸለይን ምናምን ስንጨርስ አንድ almost 60 ዓመት የሚሞላው ሰው እንደዚህ አለኝ፣ ጠራኝ። አንተ ማነህ አለኝ። ነገርኩት። ከየት ነው የመጣኸው? እንደዚህ እንደዚህ፣ መንፈስ ቅዱስ ስለ አንተ ይናገረኛል አለ። He's a 60 years old man፣ ሽማግሌ ነው። ለምን የመጣኸው አለኝ። Bible school ልገባ። እና ደግሞ አልገባህም፣ ወደኳ። መውደቅን እያለ እንዴት ትገባል? ና አለኝ። አንተ እንድትሄድበት የሚፈልገው ጌታ Bible school ያ አይደለም አለኝ። ሌላ ሬማ የሚባል Bible school አለ አለኝ። ሬማ Bible Training Center, Bible College። ሰምቼ አላቅም ስለዛ ትምህርት ቤት። I have no idea። ስለ ኬኔት ሄገን አላቅም፣ ስለ ሬማ የማውቀው ነገር የለም። 20 ራንድ ከኪሱ አወጣና ነገ ጠዋት አለኝ፣ እዚህ እዚህ ቦታ ሄደህ ታክሲ ይዘህ ሬማ Bible College ሂድ፣ እግዚአብሔር ወደዛ ልኮሃል፣ በዛ ቦታ train ያደርግሃል and you will serve him. He gave me 20 rand. Remember, ጠዋት ተነሳው፣ ታክሲ ያዝኩ። ታክሲ ትንሽ ነው ያኔ፣ 3 ብር ምናምን ነው ሳይዶ ነው። ሬማ Bible College ሄድኩ። ሳገኝ ያገኘሁት ዲኑን ነው፣ ዋናውን ሰው። I don't know how የኮሌጁን ዲን። ኢትዮጵያ ነው የመጣሁት። Bible school መግባት ፈልጋለሁ። ዘመድ የለኝም፣ በከፍለው ብር የለኝም፣ እንግሊዘኛ አልችልም። ጌታ ይባረክ። ትቀበሉኛላችሁ አትቀበሉኝም? You are welcome አለኝ። በዚህ ቦታ ላይ you will impart፣ እንደዚህ ነው ያለኝ። ትምህርቱ ባይገባህ አለኝ፣ you will impart anointing አለኝ። You just sit here. That was the beginning of my training in ministry. The rest is history. የቀረው ታሪክ ነው። Praise God. Remember, ሰዎች ዛሬ በህይወታችን ላይ ያለውን ፍሬ አይተው እግዚአብሔርን ያመሰግናሉ። እኔ ግን የማስታውሰው ያን ሽማግሌ ነው። እግዚአብሔርን እንዳገለግል በህይወቴ ላይ ምሪትና 20 ራንድ የዘራ ሰው አለ። Remember, እነዚህ ተባረክን የሚሉ ሰዎች ሁሉ reward maybe ወደ እሱ ይሆናል እየሄደ ያለው። How do I know? አንድ ቀን በሰማይ I will meet him. በእግዚአብሔር ስም የምታደርጉት ነገር ምን አይነት ፍሬ እንደሚያፈራ አታውቁ። Nation ን የሚቀይር ትምህርትና አገልግሎት ላይ እየዘራ እንደሆነ እኮ አያውቅም። He doesn't know. He was just doing something. እግዚአብሔርን ማገልገል ክብር ነው። እግዚአብሔርን ማገልገል ክብር ነው። Wow, I'm telling you, ትንሽና ትልቅ የለውም። Do something. ዛሬ ጊዜ አላችሁ፣ do something። ገንዘብ አላችሁ፣ do something ለእግዚአብሔር ስራ። I can tell you stories. በህይወታችሁ ላይ ለእግዚአብሔር ብላችሁ ያደረጋችሁት ነገር ሁሉ ወደ ክብር ያስገባችኋል። የለበሳችሁት ይሞቃችኋል። የበላችሁት ነገር ያጠግባችኋል። አሜን አሜን። የዘራችሁት በዝቶ ወደ እናንተ ይመጣል። You are changing የአንድን ሰው ህይወት። እግዚአብሔር በእናንተ ውስጥ ሆኖ የሚሰራው ነገር የአንድን ሰው ህይወት ይለውጣል፣ nation ይለውጣል። Trust me, እግዚአብሔር አምላክ ምድሪቷንና ህዝቧን አሳልፎ ሰጥቶናል። In a few years time ይሄ አገልግሎት እናንተ እንዲህ እንደምናውቀው አይደለም የሚሆነው። Praise God. አሜን አሜን። ምድርን የሚሸፍን ነገር እግዚአብሔር እያመጣ ነው ያለ። Nation ን፣ ትውልድን፣ generation የሚለውጥ mega churches እየመጡ ነው። Don't forget, ያ 20 ብር የዘራው ሰው እዛ ውስጥ አለ። Don't forget, for the kingdom of God. ሃሌሉያ፣ አሜን አሜን። ስለዚህ በህይወታችን ላይ ማሰብ ካለብን ማሰብ ያለብን ለእግዚአብሔር ምን እያረኩ ነው የሚለው ነው። What am I doing? ለጌታ ምንድን ነው እየሰራው ያለሁት? ምንድን ነው ለማድረግ እየሞከርኩ ያለሁት? You see, የባቢሎን ሰዎች ስማችን እንዲጠራ ግንብ እንገንባ አሉ። ሳኦል ለስሙ መታሰቢያ ሐውልት ሊያሰራ ሄደ ይላል። አይደለም እንደሚለው ያ ሀብታም ሰው ምን አለ? ነፍሴ ሆይ ብዪ ጠጪ፣ ለብዙ ዘመን የሚበቃ ምን አለሽ? ሀብት አለሽ አለ። That's how people think። ሰዎች የሚያስቡት ነገር ይህን ነው። የእግዚአብሔር ቃል ግን ሲናገር እንደዚህ አለ፣ የእግዚአብሔርን መንግስትና ጽድቁን ብቻ ፈልጉ፣ ሌላ ሁሉ ምን ያደርግላችኋል? ሉቃስ 12:30፣ ይልቁንስ የእግዚአብሔርን መንግስት ፈልጉ፣ ይህም ሁሉ ተጨምሮ ይሰጣችኋል። አሜን። Few things ልንገራችሁና ከዛ እንጸልያለን። I want to inspire you እግዚአብሔርን ለማገልገል። የማታውቁትን ነገር ልነግራችሁ እየሞከርኩ አይደለም፣ ግን I want to inspire you በእግዚአብሔር ቅባት። አሜን። Under the anointing you have to be courageous to serve him። ሃሌሉያ አሜን። ጎደለኝ የምትሉትን እስቲ ነገር ተዉና እስቲ ለእግዚአብሔር ስሩበት። Do something for the Lord። ተጣብቀን ራሳችን ላይ አጣብቀን የያዝነው ነገር እኮ ነው በልተን እንዳንጠግብ ያደረገን፣ ለብሰን እንዳይሞቀን ያደረገን። Because ይሄን ነው የምፈልገው ብለን ድርቅ ብለናል። ድርቅ። መጽሐፍ ቅዱስ ሲናገር ምን ታውቃላችሁ? ለራስህ ታላቅ ነገር አትፈልግ ይላል። ይህ የእግዚአብሔር ቃል እኮ በጣም challenging እኮ ነው። ደስ የሚለው የእግዚአብሔር ቃል ማንም አይፈራም። ይሁንልኝ፣ ማድረግ አለብኝ፣ መድረስ አለብኝ፣ መያዝ አለብኝ ብለን የተንጠለጠልንበት ነገር ነው ጠግበን እንዳንረካ ያደረገው። በልተን እንዳልበላ፣ አግኝተን እንዳላገኘ፣ ሰርተን እንዳልሰራ፣ ኖረን እንዳልኖረ፣ ማታ አልጋችን ላይ ስንተኛ we feel empty፣ ባዶነት። ማታ አልጋችን ላይ ስንተኛ የሚሰማን ስሜት በሰው ሁሉ የመበለጥ። ስለዚህ ነው ጠዋት ስንነሳ ለመብለጥ የምንታገለው። ማታ አልጋችን ላይ ስንተኛ የምናስበው ነገር wow ይሄ ነገር አልሆነም። No, who said that? እግዚአብሔርን አገልግለው፣ serve him። ሃሌሉያ። ደስ ብሎህ ትኖራለህ። አሜን። Remember, አራት አምስት አይነት ሰዎች አሉ። የመጀመሪያዎቹ ለእግዚአብሔር ስትሰሩ ከሩቅ የሚያዩአችሁ ሰዎች ናቸው። ራሳችሁን ፈልጋችሁ አግኙ እዚህ ውስጥ የትኛው ሰው እንደሆናችሁ። የመጀመሪያዎቹ ሰዎች ለእግዚአብሔር ስንሰራ ከሩቅ የሚያዩን ናቸው። ወይም ለእግዚአብሔር የሚሰሩ ሰዎችን ከሩቅ የሚያዩ ናቸው። ከሩቅ መጨረሻውን አያለው እያሉ እጄ አይገባም የሚሉ አሉ። ሁለተኞቹ ሰዎች ደግሞ ከቅርብ የሚያዩ ናቸው። ከቅርብ ነው የሚያዩት፣ ግን ምንም አያደርጉም። ሁለቱም አንደኞቹ ከሩቅ ነው የሚያዩት፣ ሌሎቹ ደግሞ you see ከሩቅ የሚያዩ ሰዎች አሉ። Do you know በጣም ብዙ ጌታን የሚያውቁ፣ የጌታ ነገር በደንብ የገባቸው፣ ነገር ግን church የማይመጡ፣ የማያገለግሉ፣ አስራታቸውን የማይሰጡ፣ ለእግዚአብሔር መንግስት ስራ ምንም ነገር contribute የማያደርጉ ክርስቲያኖች እንዳሉ many፣ ትንሽ አይደለም፣ many ከሩቅ ሆነው ምን እንደሆነ ብቻ የሚያዩ፣ መጨረሻውን ጉዱን እናያለን ብለው ያሉ በጣም ብዙ አማኞች አሉ። የማወራው ስለ አሕዛብ አይደለም። ክርስቲያኖች they don't want to do anything ለእግዚአብሔር ስራ። ምንም ጊዜያቸውን አይሰጡም፣ ገንዘባቸውን አይሰጡም፣ time ኣቸውን they give nothing። በጣም ብዙ ሰዎች ናቸው ያሉት እንደዚህ አይነት ሰዎች። ሩቅ ናቸው፣ ለ church ሩቅ ናቸው፣ ለእግዚአብሔር ነገር ሩቅ ናቸው። ስታዩቸው አስተዋይ ይመስላሉ፣ reserved ይመስላሉ። ራሳቸውን ይሄ ሰው ጭምት ነው፣ ቁጥብ ነው፣ አይነካካም፣ አይነካም፣ አያስነካም ትሉታላችሁ። እግዚአብሔር ግን ሲያየው ይሄ ለእግዚአብሔር ስራ የራቀ ሰው ነው። He doesn't care about the kingdom of God. He doesn't care nothing. They contribute nothing. ሌሎቹስ ቅርብ ናቸው። ቅርብ ደግሞ ያሉ አሉ። They are close, they are around you, they are in the church፣ ነገር ግን they do nothing. ሩቅ ሆኖ ምንም የማያደርግ አለ፣ ቅርብ ሆኖም ደግሞ ምንም የማያደርግ አለ። ምንም ምንም they do nothing. They are very close but do nothing. ሌሎቹስ የሚተቹ ናቸው። የሚሰራውን ስራ criticize የሚያደርጉ ደግሞ አሉ። የሚተቹ አሉ። ሀሳብ የሚሰጡ አሉ።
but they are not willing to do anything. Praise God. They are not doing anything. ሌሎቹስ resist የሚያደርጉና የሚቃወሙ አሉ። የሚተቹ ብቻ አይደሉም። Some people, they fight you and resist you ለእግዚአብሔር ለመስራት ስትነሱ። I'm telling you, very close people, they fight you. Resist ያደርጓችኋል። አትሄድም፣ አትሰራም፣ አይሆንልህም፣ አይሳካም የሚሉ። ሌሎቹስ casual የሆኑ ሰራተኞች ደግሞ አለ። ለእግዚአብሔር casually የሚሰሩ። ምን ማለት ነው? Moody የሆነ ስራ የሚሰሩለት ለእግዚአብሔር። ሞቅ ሲላቸው ያገለግላሉ፣ ሞቅ ሲላቸው ይሰጣሉ፣ ሞቅ ሲላቸው ነገር ያደርጋሉ። ከዛ ከበረዳቸው ደግሞ they withdraw. So casual ናቸው። አሉ ስትሏቸው የሉም፣ የሉም ስትሏቸው አሉ። You are confused. Praise God. Very casual helpers, casual workers. I'm challenging you. Casual workers, commitment የሌላቸው። በኋላ እዛ ውስጥ ልመጣ ነው። ሌሎቹ ደግሞ ምንድን ናቸው? በጣም close የሆኑ፣ የቀረቡ፣ ከልባቸው ደግሞ ለእግዚአብሔር የሚሰሩ አሉ። Praise God. አሜን። ያ ሰው እንድንሆን ነው ዛሬ ይህን መልእክት ማመጣው ወደ እናንተ። Close የሆኑ፣ helpful የሆኑ፣ ምን ላድርግ የሚሉ፣ ምን ልስራ የሚሉ፣ በእግዚአብሔር መንግስት ውስጥ ምንድን ነው የጎደለው፣ as a church member, as a minister ምን ማድረግ ይጠበቅብኛል፣ what can I do የሚሉ ማለት ነው። Praise God. They are blessed. Very close people, commitment ኣቸው እውነተኛ የሆነ፣ different የሆኑ፣ ከህዝቡ ጋር ከ crowd ኡ ጋር ያልተቀላቀሉ፣ የሰውን ህይወትና የራሳቸውን ህይወት ለይተው የሚያዩ። Praise God. እኔ እግዚአብሔር አገልጋይ ነኝ የሚሉ፣ I will help የሚሉ። አሜን። I will help, I will give my hand, እጄን እሰጣለሁ፣ ቀኝ እጄን እሰጣለሁ፣ I will contribute for the kingdom of God, I'm here የሚሉ አሉ። Praise God. አሜን። I'm here, I'm here. Praise God. Blessed. I'm here. በጌታ በኢየሱስ ስም ያ ሰው እናንተ ናችሁ። አሜን። ከሩቅ የምታዩ አይደላችሁ፣ ቅርብም የምታዩ አይደላችሁ። Casual ም ይሄ ስሜታማ no, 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 no. I'm here. What do you need? I'm here. Praise God. ሃሌሉያ። ታንኳይን የተፈለገው I'm here አይደለም እንዴ? ፒተር እኮ እንደዛ ነው ያለው። እስቲ እንኳን ታንኳን ፈቀቅ አርግ፣ ልሰብክ እፈልጋለሁ ሲል ጌታ "You are welcome" አለው። You are welcome, come። ያ ነው ወደማያልቅ destiny ውስጥ ይዞት የገባው፣ ወደማያልቅ፣ ወደማይጨረስ። ኢየሱስ በጴጥሮስ ታንኳ ላይ ከሰበከ በኋላ ከዚህ ታንኳ ላይ ከአሁን በኋላ መውረድ አልፈልግም አለ ጌታ። I will call him አለ። I'm here. እስቲ I'm here በሉ እስቲ። እስቲ አይሰማም አለሁ በሉ እስቲ። እዚህ ነኝ በሉ እስቲ። ለእግዚአብሔር እሰራለሁ። Praise God. Commitment, commitment. Praise God. Commitment. ስለ መሰጠት ትንሽ ነገር ነግራችሁና ከዛ እንጸልያለን። Thank you ጸግሽ። ሄድክ እንዴ? የጠራው መስሎ ነው። I'm sorry. Give me few minutes. እሺ፣ you are blessed. ምልክት ያሳየሁት መስሎት ነው። አይ፣ few minutes. እሺ፣ 10 15 minutes. Praise God. Commitment, commitment. Praise God. ስለ commitment ነገር ልንገራችሁ። ምሳሌ 25 19፣ ምሳሌ 25 19፣ በመከራ ጊዜ በወስላታ ሰው መተማመን። ይሄን ጥቅስ አላነብማ ሙዚቃ አይጫወትም ብዬ ነው። Praise God. አሜን። በመከራ ጊዜ በወስላታ ሰው መተማመን በተበላሸ ጥርስና በሰለለ እግር እንደመታመን ነው አለ። That's not me in Jesus' name. በመከራ ጊዜ በወስላታ ሰው ምን ማለት ነው? Unfaithful and committed ባልሆነ ሰው ላይ መተማመን አለ። በተበላሸ ምን ማለት ነው? Committed ባልሆነ ሰው፣ commitment ኡ በፍጹም አስተማማኝ ባልሆነ ሰው ላይ መደገፍ አለ። በተበላሸ ጥርስ አለ። ጥርስ ተበላሽቶ ከሆነ I'm telling you አጥንት አታንሳ። ሰርግ ላይ አጥንቱን አታንሳ። Because እዛ አጥንት ላይ ጥርስህ ይቀራል። አንተ አጥንት ሳትበላ አጥንቱ ጥርስህን ይበላል ማለት ነው። በተበላሸ ጥርስ you cannot do anything። በሰለለ እግር ላይ ምን ለማለት ነው? እንደ መታመን። ቀኝ እግሩ የሰለለ ሰው ምርኩዝ የሚይዘው በግራ እጁ አይደለም፣ አይደለም እንዴ? በሰለለው ቦታ ነው። እግዚአብሔር ይኸውላችሁ ለእግዚአብሔር መስራት commitment ን ይጠይቃል። አሜን። Different kind of commitment። የመጀመሪያው commitment የወረት ነው። Fair weather የሆነ commitment፣ በሚገባ ያልታሰበበት፣ እውነተኛ ያልሆነ፣ በመልካም ጊዜ ብቻ፣ ችግር ወይንም ተግዳሮት ሳይመጣ የሚኖር commitment መሰጠት። በዛ ዓለም ጌታን የምናገለግለው የመጀመሪያው commitment ምን አይነት ነው? ወረት የሆነ ነው። We don't want it። ኢዮብ 6:20 እንደዚህ አለ፣ አሁንም እናንተ እንደዚህ ሆናችሁብኝ፣ በመከራዬ መከራዬን አይታችሁ ምን አላችሁኝ አለ? ፈራችሁኝ አላቸው። ጓደኞቹን ነው። መከራዬን ስታዩ ምን አላችሁ? ፈራችሁ። You see, የእግዚአብሔርን ማገልገል ሁልጊዜ smooth አይደለም። ጦርነት አለው፣ ትግል አለው፣ challenge አለው። አንዳንድ ጊዜ ጦርነቱን lose ያደረጋችሁ ይመስላችኋል። When you are fighting for God, praise God፣ አይደለም እንዴ? ለዚህ እኮ ነው ሐዋርያ ጳውሎስ ለገላትያ ሰዎች ሲነግራቸው በመከራዬ ጊዜ ከኔ ጋር ነበራችሁ አለ። He was sick። በዛ በገላትያ ላይ ብዙ የመጽሐፍ ቅዱስ አስተማሪዎች የሚስማሙት ነገር አሞት እንደነበር ነው። የአይን በሽታ እንደነበረው አድርገው ይናገራል። ምክንያቱም ምን ይላቸዋል? እናንተ በህመሜ እንኳን አልተጸየፋችሁኝም ይላል። I was sick፣ ላገለግላችሁ መጥቼ challenge ውስጥ ነበርኩ። ይሄ ሁሉ መገለጥ ሰማይ ሄድኩ ምድር ወረድኩ ምናምን ካለ በኋላ አመመኝ ይላል እንዴ አላላችሁም ማለቱ ነው። ሌላ ሰው ቢሆን እንደዛ ይላል። እንዴት ከመቼ ወዲህ ነው ሐዋርያ ጳውሎስ የሚያመው ይላል። እንዴ አመመዋ፣ አመመው። He was sick። በበሽታዬ አልተጸየፋችሁኝም፣ አልጠላችሁኝም። I was weak፣ ከኔ ጋር ነበራችሁ። ቀጥሎ ምን ታውቃላችሁ? አይናችሁን እንኳን አውጥታችሁ ልትሰጡኝ ፈቃደኛ ነበራችሁ ይላቸዋል። Wow, what a commitment! አይናችሁን አውጥታችሁ እንኳን፣ ምን ያህል የገላትያ church ለሐዋርያ ጳውሎስ አገልግሎት committed እንደነበረች ሲያስረዳ አይናችሁን እንኳን ልትሰጡኛል። ዛሬ አንድ ሰው ለእግዚአብሔር ለመስራት ራሱን ይለያል። አሜን አሜን። ወረተኛ አይሆንም። ኧረ አሜን የሚል ሰው አለ ወይ? አሜን አሜን። አያችሁ፣ ሌላኛው commitment ሁኔታ ስለፈቀደ ብቻ የምናደርገው commitment፣ ሁኔታ ስለፈቀደ ብቻ ጥቅም ተኮር የሆነ commitment። ሁኔታ ሲፈቅድ ሲመቸው committed የሚሆን ሰው አለ። ሲመቸው፣ praise God፣ አሜን። አንዳንድ ጓደኛ ሲመቸው ይደውልላችኋል። ሻይ ካልጠጣን፣ ራት ካልበላን፣ ካልተጫወትን፣ ምን ካላልን ባናታችሁ ላይ የሚቆም አለ። ካልተመቸው 6 ወር አይደውልላችሁ። That friend is dangerous. He's not committed for that friendship. አይደለም እንዴ? እናንተ እንደዚህ አይነት ሰው አታውቁም። ዝም ብዬ ነው የምለፈልፈው እኔ። Praise God። ሁኔታ ስለፈቀደ ብቻ ጌታን የሚያገለግሉ ሰዎች አሉ። Situation ኑ ስለተመቸ፣ comfort ስለሆነ ብቻ በቃ the moment comfort ኣቸውን lose ሲያደርጉ they are out። ሁኔታዊና ጊዜያዊ ያልሆነ መሰጠት ምን ማለት ነው? በጊዜ ብዛት የማይዋዥቅ፣ በርቀት ምክንያት የማይደበዝዝ፣ አስተማማኝ የሆነ ምክንያታዊ ፍቅር የሞላበት፣ praise God፣ ሁኔታዊ ያልሆነ፣ ጊዜያዊ ያልሆነ፣ ለረጅም ዘመን የሚዘልቅ። ሃሌሉያ። አብረን ጌታን የምናገለግል ሰዎች እኔ this is my prayer፣ ለረጅም ጊዜ የሚዘልቅ፣ አሜን። ከ10 ዓመት፣ ከ20 ዓመት፣ ከ30 ዓመት በኋላም የሚዘልቅ ማለት ነው። That's commitment። የሚዘልቅ፣ የሚቆይ፣ የሚኖር፣ praise God፣ የሚቀጥል፣ that's commitment። አያችሁ፣ ጊዜያዊ ያልሆነ። ወደዚህ አይነት commitment ህይወታችን ማደግ አለ። እግዚአብሔር ለማገልገል መቆየትን መፈለግ አለብን። መቀጠልን መፈለግ አለብን። ረጅም ጊዜ ስንቆይ ይኸውላችሁ አንዱና ትልቁ የህይወት quality በምታደርጉት ነገር ላይ ያላችሁ መቆየት ነው። How long can you stay serving the Lord? How long? ሃሌሉያ። አንደኛ ሳሙኤል 20:16፣ ስለዚህ ዮናታን የዳዊት ጠላቶች እግዚአብሔር ይፍረድባቸው በማለት ከዳዊት ቤት ጋር ቃል ኪዳን አደረገ። ዮናታን ከፍቅሩ የተነሳ ዳዊትን እንደገና እንዲምልለት አደረገ። ዳዊትም የሚወደውን የሚወደውም እንደ ራሱ አድርጎ ነበርና ይላል። የዳዊትና የዮናታን commitment ረጅም ነበር። አሜን። ዳዊት እግዚአብሔር ከጠላቶቹ ሁሉ ባስጣለው ቀን ታስታውሳላችሁ? Remember፣ ረፍትን ባገኘ ቀን ቤቱ ሲገባ እግዚአብሔር ሰላም ሲሰጠው የመጀመሪያ ነገር የጠየቀው እንደዚህ ነው። ከዮናታን ቤት የተረፈ ሰው አለ ወይ አለ። ቸርነትን እንዳረግለት። This is the commitment። እግዚአብሔርን የማገልገል commitment ማለት ይሄ ነው። ከዮናታን ቤት የተረፈ ሰው አለ ወይ? ስለ ዮናታን ስል ቸርነት የማረግለት። I know አመታት አልፏል፣ ዘመን አልፏል፣ it's been long። ነገር ግን አለ I am committed። እግዚአብሔር ያን ብርሃን ይስጠን። አሜን። እግዚአብሔርን ስናገለግል ለረጅም ጊዜ ጌታን ለማገልገል መወሰን አለብን። እግዚአብሔር ከሰጠን ሰዎች ጋር ረጅም ጊዜ ለመቆየት መወሰን አለብን። ከእኔ ጋር እግዚአብሔርን ለማገልገል ካልታገሳችሁ አንድ አጭር ነገር ልንገራችሁ። ከዛ የሚቀጥለው ከእኔ ጋር እግዚአብሔር ለማገልገል ሳትታገሱ ሌላ ሰው ብትቀይሩ ችግር የለውም። ነገር አንድ ነገር ልንገራችሁ፣ ከእኔ የባሰ ነው። ሃሌሉያ። I'm telling you የባሰ ነው። ምን ነበረ ፓስተር ሻዳ እያደረገኝ ትላላችሁ። ያ ሰው ትረሱታላችሁ። ነው ያረኳችሁን። ምን ነበር ግን ያረገኝ? ሲያቀብጠኝ ነው ትላላችሁ። I'm telling you የባሰ ነው፣ የባሰ ነው። Because nobody is perfect። አዲስ problem ከምትፈልጉ አብረን የኖርንበት ችግር የለመድነው problem ይሻለናል። Praise God. Don't look for a new problem. I'm telling you እውነቴን እኮ ነው። እኔ ሬስቶራንት መሄድ ስፈልግ ሁልጊዜ ወደማውቀው ሬስቶራንት መሄድ የምፈልገው፣ ወደማውቀው። የማላውቀው ሬስቶራንት መሄድ ብዙም አልወድም። ወደማውቀው፣ because ችግሩንም አውቀዋለሁ፣ ጣዕሙንም አውቀዋለሁ። I know everything። በረሃብ አንጀቴ በአዲስ ችግር surprise መሆን አልፈልግም። አልሰማችሁኝም? ረሃብ ተቃጥዬ የማላውቀው ሬስቶራንት ገብቼ ከማላውቀው ሁኔታ ጋር ክርክር መግጠም አልፈልግም። So I want to go where I know. I'm telling you ለረጅም ጊዜ መቀጠል commitment ነው። በዛ ውስጥ ነው ህይወት ያለው፣ በዛ ውስጥ ነው በረከት ያለው፣ በዛ ውስጥ ነው ፍሬ የምናፈራው፣ በዛ ውስጥ ነው ለእግዚአብሔር የምንሰራው። ሃሌሉያ። በዛ ውስጥ ነው የምናድገው፣ በዛ ውስጥ ነው እግዚአብሔር ክብሩን የሚወስደው። ለዚህ ነው ዳዊት ሲናገር አዲስ ጓደኛ እስቲ እንደ ዮናታን ቃል ኪዳን የማረግለት ሰው ፈልጉልኝ። መቼም የሰው ነገር ሞት አይደል አይደለም ያለው፣ ከዮናታን ቤት ቸርነትን የማረግለት አለ። እስቲ ሰው ፈልጉልኝ አለ። Be committed። ሃሌሉያ። እግዚአብሔርን ማገልገል መሰጠት ይጠይቃል። አሜን። Commitment ስል ምን ማለት የመሰላችሁ? ሌላው መስዋዕትነትን የሚጠይቅ መሰጠት። Praise God። ያላችሁበት አገልግሎት፣ ያላችሁበት fellowship ልክ ዋጋ ሲጠይቃችሁ don't run away። ዋጋ ሲመጣለት፣ price tag ይዞ ሲመጣ ማለት ነው። አልሰማችሁም? ከፍ ብዬ ልናገር። Enjoy የምታደርጉት relationship፣ የምትወዱት ጓደኝነት፣ የምትወዱት አገልግሎት፣ የምትወዱት fellowship በነፃ enjoy እያደረጋችሁት የነበረ አንድ ቀን ዋጋ ለጥፎ ሲመጣ ማለት ነው። Don't run away, because እያንዳንዱ relationship የሆነ ቀን price tag ይዞ ይመጣል። ጆሮ ላይ ዋጋ ታያላችሁ። If you want to continue ሂሳቡ ይሄ ነው የሚባል፣ ሂሳቡ ይሄ ነው። Humble መሆን ሂሳቡ ሊሆን ይችላል። ይቅርታ መጠየቅ ሂሳቡ ሊሆን ይችላል። እንዳላዩ ማለፍ ዋጋው ሊሆን ይችላል። አሜን አሜን። ቱግ ብሎ አለመናገር ዋጋው ሊሆን ይችላል። Loyal መሆን ሂሳቡ ሊሆን ይችላል። Enjoy የምታደርጉት፣ የምትወዱት፣ ነፃ የነበረ፣ ምንም ዋጋ ጠይቋችሁ የማያውቅ relationship የሆነ ቀን ትልቅ ዋጋ ተለጥፎበት ይመጣል። Then you will take it or leave it, it's up to you። አይ አይ አይ፣ ክፍያማ ካለው ሌላ ነገር እፈልጋለሁ፣ ሌላ ነፃ ጆሮ እፈልጋለሁ ካልክ it's your choice። ከትንሽ ጊዜ በኋላ የባሰ ዋጋ ይመጣብሃል ያ ነፃ ብለህ የሄድክበት ጉዳይ። Every important relationship, every important relationship መስዋዕትነትን የሚጠይቅበት ጊዜ አለው። Committed የሆኑ ሰዎች ናቸው ያንን ቀን የሚያልፉት። ሃሌሉያ፣ አሜን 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 አሜን። አንድ ሰው ከኔ ጋር አለ ዛሬ። የጌታ መንፈስ እዚህ አለ። አሜን፣ praise God።
ዮሐንስ 11:14 ላይ እንደዚህ የሚል ቃል አለ። ስለዚህ በግልጽ እንዲህ አላቸው፣ አልዓዛር ሞቷል። ታምኑ ዘንድ በዚያ ባለመኖሬ ስለ እናንተ ደስ ይለኛል። አሁን ግን ወደ ኢየሩሳሌም እንሂድ አለ ጌታ። ይኸውላችሁ ደቀ መዛሙርት ከጌታ ጋር ሲሄዱ ደስ እያላቸው ነው የሚሄዱት። ከጌታ ጋር መሄድ ደስ ይላል እንዴ? የሞተ ሰው ጋር ስትሄድ you know that መነሳቱ ነው። በሽተኛ ጋር ስትሄድ ተአምር ነው። ካሜራ ቀጭ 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 ሲደረግ አሁን በዚህ ዘመን አድርጋችሁ አስቡት። ጌታ ተአምር ሲሰራ ፎቶ ተነስቶ our Sunday service እያልን post እናደርግ ማለት ነው። Can you imagine? ከጌታ ጋር ቢሆን እኮ እንደዛ አለም እንዲህ አለ እንዲህ አለ ሰው ብቻ አለ የምታነሱት ከሞት የተነሳ። አሜን አሜን። ቃሬዛ ምናምን ይዞ ሲሄድ ከቃሬዛ ላይ ተነሳ። ከጌታ ጋር መሄድ ደስ የሚል ነው። Enjoy ነው የምታደርገው። ጠጋ ብለህ ነው ለመግባት ፎቶ ላይ እንዲህ ብለህ ነው የምትገባው። እዚህ ቀን ላይ ሂሳብ መጣ። ጆሮውን ማስገባት ብቻ አይደለም አለ። ዲዲሞስ የተባለው ቶማስ ይላል። ሁሉም መሄድ አልፈለጉም። አሁን አላዛር ወዳለበት እዛ የኢየሱስ ጠላቶች እንዳሉ ያውቃል። ከዛ ሁሉም እንደዚህ አሉ፣ ጌታ ሆይ ግን ብቻ መሄድ አችልም አሉት። አንዳንዴ እኮ ሰው ምን አንተ ታላቅ ሰው ነህ ብቻህንም ሁሌ ምን አጃቢ ምናምን ምን ያስፈልጋል? ያው ነው በሆዳቸው ሚስቴ ልጄ ምናምን ትዝ አላቸው፣ ሁሉ ነገር ትዝ አላቸው። ቶማስ እንደዚህ አለ ለተቀሩት ይኸውላችሁ፣ ስለ ቶማስ ሁልጊዜ ያ ክዷል የሚለው ብቻ ነው የሚወራለት። It's not fair እናንተ የቶማስ ሰባኪዎች፣ ኢየሱስን የካደው ብቻ ነው የሚባለው። እዚህ ጋር ታሪክ ነው የተናገረው። ዲዲሞስ የተባለው ቶማስ ለተቀሩት ደቀ መዛሙርት አለ እኛ ሄደን ከእርሱ ጋር እንሙት አላቸው ይላል። እንሂድ። አሁን ከኢየሱስ ጋር መሄድ ዋጋ ተለጥፎበታል አለ። ምን የሚል? አብሮ መሞት የሚል፣ አብሮ መክበር፣ አብሮ ማጨብጨብ፣ አብሮ መጨፈር፣ አብሮ ሃሌሉያ ማለት፣ አብሮ ታሪክና ምሳሌ መናገር ያ ብቻ አይደለም ማለት ዛሬ አንድ ዋጋ ተለጥፎበታል አለ። ከጌታ ጋር መሆን አብሮ መሞትም ይባላል አለ። ቶማስ እንደዚህ አለ፣ let's go፣ አብረነው መሞት ካለብን እንሙት። እንደዚህ ነው ጌታን የምናገለግለው። እግዚአብሔርን ማገልገል መስዋዕትነት ይጠይቃል። አሜን አሜን። I will pay the price. I will pay the price. አሜን የሚል ሰው አለ ወይ? ዛሬ ለአንድ ሰው የሚሆነው ነገር ይሄ ነው። በህይወታችን ላይ የሚሆነው ነገር ይሄ ነው። Now you can come. ጸግሽ፣ you are blessed. Praise God. ሃሌሉያ አሜን። Commitment በህይወታችን ላይ የሚያመጣው ነገር ይሄ ነው። Sacrifice and commitment። ስለጨረስኩ አለም ይበቃናል ለዛሬ። እግዚአብሔርን ማገልገል መስዋዕትነትን ይጠይቃል። በዛ መስዋዕትነት ውስጥ ሞት አይደለም ያለው፣ ሌላ glory ነው ያለው። ቶማስ ሄደን እንሙት አለ እንጂ ሄደው ሞቱ አይልም። ሃሌሉያ። በህይወት ዘመናቸው አይተው የማያውቁትን ተአምራት in the history of their ministry ባለፉት 3 ዓመት ተኩል ውስጥ ከጌታ ጋር ተጉዘው አይተው የማያውቁትን glory ያዩበት ጉዞ ነው ያ ጉዞ። አይተው የማያውቁትን ክብር፣ አይተው የማያውቁትን ተአምራት፣ አይተው የማያውቁትን ከፍታ in the name of Jesus በዘመናቸው አይተው የማያውቁትን ነገር ያዩበት ጉዞ ያ ጉዞ ነው። When you are committed ለእግዚአብሔር ለመስራት መጨረሻችሁ የሚሆነው ይሄ ነው። ወደቀ፣ አበቃለት፣ ከንቱ ሆነ ምናምን አይደለም። No, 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 no. You will see the glory of God. You will be a witness. እግዚአብሔር ባንተ አልፎ የሰውን ሕይወት ሲለውጥ ምስክር ትሆናለህ። እግዚአብሔር ባንተ አልፎ የሰዎችን ታሪክ ሲቀይር ይኸው ያንን ምስክር አንተ ራስህ ምስክር ትሆናለህ። ተአምር ሰሚ አይደለም የምትሆነው፣ የአይን ምስክር ነው የምትሆነው። ለእግዚአብሔር መስራት የሚያደርግ ነገር ይሄ ነው። ድሃውን እንደሚያበለጽግ፣ ትንሹን እንደሚያከብር፣ የሞተውን እንደሚያስነሳ፣ የታመኑበትን ፈጽሞ እንደማይጥል የአይን ምስክር ትሆናለህ። ታሪክ ተናጋሪ አንሆንም። Praise God. አሜን አሜን። ደቀ መዛሙርት ተመልሰው መጥተው አይደለም ታሪክ የነገሯቸው። No፣ 11ዱም አብረውት 12ቱም አብረውት ቆመው ነበረ። አባት ሆይ እንደምትሰማኝ አውቃለሁ አለ። እንደሰማኸኝ አውቃለሁ አለ። Trust me፣ እግዚአብሔርን ማገልገል ዋጋ አለው። ዋጋው ግን ወደ ክብር ነው የሚወስደው። አሜን። I encourage you፣ ዛሬ ምንድን ነው እጃችሁ ላይ ያለው? በምንድን ነው ጌታን ማገልገል የምትችሉት? ምንድን ነው ለጌታ መስራት የምንችለው? Thank you, Father። እንነሳለን በጌታ ፊት።
Thank you, Holy Spirit. What can I do? ሃሌሉያ ኢየሱስ። Thank you, Holy Spirit. I give you praise. Thank you, Holy Spirit. ሺጋቬና ማንቶ ፕራዲቫና። ሃሌሉያ። በምድር ላይ ካለው ነገር ኢየሱስ። Thank you, Holy Spirit. Father, I give you praise in the mighty name of Jesus. አላቬና ማንቶ ፕራላ ቬለ ቬለ አላዲያኖ ማሳባራ ላቬለ ቬለ። ራሳችሁ ከጌታ ጋር ራሳችሁን ቃል እያስገባችሁ፣ ራሳችሁን እያያችሁ፣ ልባችሁን እያያችሁ በጌታ ፊት ጸልዩ። ምንድን ነው እግዚአብሔር እየተናገረ ያለው? ምንድን ነው እግዚአብሔር እያለሽ ያለው፣ እያለ ያለው? Serve me እያለ ነው ጌታ። አገልግለኝ፣ ለእኔ ስራ፣ እኔ ደግሞ ላንተ ልስራ ያ ነው እግዚአብሔር። የለበስከው ይሙቅህ፣ የበላኸው ነገር ያጥግብህ፣ የጠጣኸው ነገር ያርካህ፣ የዘራኸው ነገር ይብዛልህ እያለ ነው እግዚአብሔር። Just serve me, serve me. Thank you, Holy Spirit. ዛሬ ራሳችሁ እንደገና commit እያደረጋችሁ ጸልዩ። እግዚአብሔር ሕይወቴን እሰጥሃለሁ፣ ገንዘቤ ነው እሰጥሃለሁ፣ ጊዜ ነው እሰጥሃለሁ። I will give everything አባት፣ I will serve you. Thank you, Holy Spirit. እስቲ worship him። ጌታን እያመለክን ነው። Meditate እናደርጋለን በጌታ ፊት።
በምድር ላይ ካለው ነገር ትልቅ ተብሎ ከሚነገር፣ ሰው ሁሉ ከሚያየው ከፍ አድርጎ፣
አላፌና ማጋላ ባራ።
ለኔ ግን ኢየሱስ ደስታዬ ነው፣ አብሮነት
ሼካላዲና
ይፈሳል፣ እምባዬ አይቆምም ኢየሱስ። የቱም ነገር ከልቤ አይደርስም ካንተ ሌላ።
ሼካላ
የኔ ንጉስ ነግሰ ቀረበ ገዝተ በቃ ሞላህብኝ አይኔን ካንተ ሌላ ሌላ እንዳላይ፣ የዓለም ክብር ደብዝዞ ጠፋብኝ እኔ አንተን ሳይ። በምድር ላይ ካለው ነገር ትልቅ ተብሎ ከሚነገር፣ ሰው ሁሉ ከሚያየው ከፍ አድርጎ፣ ለኔ ግን ኢየሱስ ደስታዬ ነህ፣ አብሮነት ይፈሳል፣ እምባዬ አይቆምም ኢየሱስ።
አላዲና ማሳፕራላ።
የቱም ነገር ከልቤ አይደርስም ካንተ ሌላ። የኔ ንጉስ ነግሰ ቀረ ልቤን ገዝተ በቃ ሞላህብኝ አይኔ ባንተ ብቻ ሌላ እንዳላይ፣ የዓለም ክብር ደብዝዞ ጠፋብኝ እኔ አንተን ሳይ። ኢየሱስ፣ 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 እኔ አልችልም፣ ወዳለች ይቺ ነፍሴ፣ አቅም የለኝ ወዴት ልሂድ ከስትንፋሴ፣ እኔ አልችልም፣ ወዳለች ይቺ ነፍሴ፣ አቅም የለኝ ወዴት ልሂድ ከስትንፋሴ፣ እኔ አልችልም፣ ወዳለች ይቺ ነፍሴ፣ አቅም የለኝ ወዴት ልሂድ ከስትንፋሴ። ኢየሱስ፣ ኢየሱስ፣ ወዳለች እቺ ነፍሴ፣ አቅም የለኝ፣ ወዴት ልሂድ ከእስትንፋሴ? እኔ አልችልም። ወዳለች እቺ ነፍሴ፣ አቅም የለኝ፣ ወዴት ልሂድ ከእስትንፋሴ? አንተን አጥቼ መኖር እኔ ከቶ አይሆንልኝ፣ ምን ሊጠቅመኝ ከዚያ፣ ኧረ ምንስ ሊቀረኝ? አንተ ባትኖር ሕይወቴ ላይ ምን ስለኔ ይወራል? ከምናምንቴነት ፍቅር ቀንሶኛል። ልክደው በማልችል መንካት ነክተኸኛል። ካንተ ወዴት፣ ካንተ የት እሄዳለሁ? የሕይወት ውሃ እንጀራዬ አንተ አይደለህ ወይ ሰላሜ? አንተ አይደለህ ወይ ደስታዬ? አንተ አይደለህ ወይ? አንተ አይደለህ ወይ? አንተ አይደለህ ወይ ሰላሜ? አንተ አይደለህ ወይ እረፍቴ? አንተ አይደለህ ወይ ደስታዬ? አንተ አይደለህ ወይ ሰላሜ? አንተን አጥቼ መኖር እኔ ከቶ አይሆንልኝ፣ ምን ሊጠቅመኝ ከዚያ፣ ኧረ ምንስ ሊቀረኝ? አንተ ባትኖር ሕይወቴ ላይ ምን ስለኔ ይወራል? ከምናምንቴነት ፍቅር ቀንሶኛል። ልክደው በማልችል መንካት ነክተኸኛል። ካንተ ወዴት፣ ካንተ የት እሄዳለሁ? የሕይወት ውሃ እንጀራዬ የት እሄዳለሁ? አንተ አይደለህ ወይ ሰላሜ? አንተ አይደለህ ወይ እረፍቴ? አንተ አይደለህ ወይ ደስታዬ?
Yes.
አንተ አይደለህ ወይ ሰላሜ? አንተ አይደለህ ወይ እረፍቴ? አንተ አይደለህ ወይ ደስታዬ? አይ አንተ አይደለህ ወይ? ተባረክ ኢየሱስ ተባረክ፣ ተባረክ ኢየሱስ ተባረክ። የልቤ ውዱ ተባረክ፣ የቤቴ ውዱ ተባረክ፣ የሐሳቤ ውዱ ተባረክ፣ የሕይወቴ ውዱ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ኢየሱስ ተባረክ፣ የቤቴ ውዱ ተባረክ፣ የልቤ ውዱ ተባረክ፣ የሐሳቤ ውዱ ተባረክ፣ የሕይወቴ የቤቴ ውዱ ተባረክ፣ የልቤ ውዱ ተባረክ፣ የሐሳቤ ውዱ ተባረክ፣ የሕይወቴ ውዱ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ኢየሱስ ተባረክ፣ የቤቴ ውዱ ተባረክ፣ የልቤ ውዱ ተባረክ፣ የሐሳቤ ውዱ። ደስ የሚል ስጦታ በእጅ ያለኝ የኔ ጌታ፣ ይኸው ራሴን አምጥቻለሁ፣ ላንተ እንዲሆን ሰጥቻለሁ። ኑሮህን ጨርሰህ በኔ ኑር ካሰብከው አባ ደስ የሚል ስጦታ በእጅ ያለኝ የኔ ጌታ፣ ይኸው ራሴን አምጥቻለሁ፣ ላንተ እንዲሆን ሰጥቻለሁ። ኑሮህን ጨርሰህ በኔ ኑር፣ ካሰብከው የሚቆም ኑሮህን ጨርሰህ በኔ ኑር፣ ካሰብከው። ድምፃችሁ ይሰማና ደስ የሚል ስጦታ በእጅ ያለኝ ጌታ፣ ይኸው ራሴን አምጥቻለሁ፣ ላንተ እንዲሆን ሰጥቻለሁ። ኑሮ ጨርሰህ በኔ ኑር፣ በቀረኝ ዘመን ጨርሰህ በኔ ኑር። ካሰብከው ቀን ሳለ ይህንን እላለሁ፣ ኑሮህን ጨርሰህ፣ ኑሮህን ጨርሰህ በኔ ኑር፣ ካሰብከው የሚቀር እንደ ወትሮ በስጋዬ ከብሮ ሳየው ጌታዬ እጁን በእኔ ገልጦት ያሰበውም ሰምሮለት ደስታዬ ያን ጊዜ ይሆናል፣ መሻቴም ፍጻሜን ያገኛል። ደስታዬ፣ ደስታዬ ያን ጊዜ ይሆናል፣ መሻቴም። እጆቻችሁን ከፍ አድርጉና ባንተ መኖር፣ ባንተ መኖር፣ ያሰብከውን መኖር፣ ኑሮህን መኖር መርጫለሁ። ብኖር ላንተ ብሞትም ላንተ ከፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ ኑሮ አይታየኝም። ከፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ ኑሮ ባንተ መኖር፣ ባንተ መኖር፣ ያሰብከውን አባ ኑሮህን መኖር መርጫለሁ። ብኖር ላንተ ብሞትም ላንተ ከፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ። እጆቻችሁን ከፍ አድርጉና ባንተ መኖር፣ ባንተ መኖር፣ ያሰብከውን መኖር፣ ኑሮህን መኖር መርጫለሁ። ብኖር ላንተ ብሞትም ላንተ ከፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ ደስ የሚል ስጦታ በእጄ ያለኝ የኔ ጌታ፣ ይኸው ራሴን አምጥቻለሁ ላንተ እንዲሆን ደስ የሚል፣ ደስ የሚል ስጦታ በእጄ ያለኝ ጌታ፣ ይኸው ራሴን አምጥቻለሁ ላንተ እንዲሆን ሰጥቻለሁ። ደግሞ ጨርሰህ የሚቀር አይኖር።
Thank you, Father.
ሳለሁ አግኝተህ ተንከባክበህ ያዝከኝ በሚያስገርም ትዕግስት እንዳገለግል
አንድ ደቂቃ ከጌታ ጋር fellowship አድርጉ።
እድሉን የሰጠ
ለጌታ መናገር የምትፈልጉትን ተናገሩ።
ስላንተ
ቃል መግባት የምትፈልጉትን ነገር ቃል ግቡለት። Speak to him። የእናንተ ጊዜ ነው።
በሕዝብ ፊት አቆምከኝ። እኔን ልታከብረኝ ክብርህን ትተህ፣ ክብርህን ትተህ ከሰማይ ሰማያት ስለኔ ወርደሃል፣ ስለኔ ወርደሃል። የማልጠቅም ስሆን ሰው አድርገኛል፣ ልጅ አድርገኛል። በእኔ ፈንታ ሞተህ አስገኝተኛል፣ አስገኝተኛል። ውድዬ አንተ ከብረታይ በእኔ ላይ፣ አንተ ከብረታይ፣ አንተ ነግሰታይ በእኔ ላይ፣ አንተ ነግሰታይ።
አባት ሆይ እናመሰግንሃለን፣ ከፍ እናረጋሃለን። በጌታ በኢየሱስ ክርስቶስ ስም ዛሬ ወደ አንተ እንመጣለን። Father, in the mighty name of Jesus፣ እግዚአብሔር ሆይ ቃልህ መጥቶልናል። እስቲ ከኔ ጋር አውጁ። እግዚአብሔር ሆይ በሉ እስቲ። ቃልህ መጥቶልኛል፣ ሰምቼዋለሁ፣ ተቀብየዋለሁ፣ አምኜዋለሁ። በጌታ በኢየሱስ ስም ከዚህ ቀን ጀምሮ እንደገና ቃል እገባለሁ፣ አገለግልሃለሁ፣ ላንተ እሰራለሁ። ቀሪ ዘመኔ፣ እድሜ፣ ህይወቴ፣ ችሎታዬ፣ ጉብዝናዬ፣ ገንዘቤ፣ የኔ የሆነ ሁሉ አንተን ያገለግልሃል። በጌታ በኢየሱስ ስም እግዚአብሔር ሆይ ያንተን ስራ፣ አገልግሎትን፣ ቤተ ክርስቲያንን፣ የወንጌልን ስራ ችላ አልልም። የራሴ ነገር አይበልጥብኝም። በጌታ በኢየሱስ ስም ያንተ ቤት ፈርሶ የኔ ቤት አይሰራም። በጌታ በኢየሱስ ስም የኔን ቤት እንደምትሰራ አምኜ ያንተን ቤት እሰራልሃለሁ። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ አንተን ለማገልገል ራሴን እሰጣለሁ፣ ጊዜን እሰጣለሁ፣ እድሜን እሰጣለሁ፣ ገንዘቤን እሰጣለሁ። በጌታ በኢየሱስ ስም አንተን ከማገልገል ልቤን የወሰደ፣ ልቤን የሰረቀ የዚህ ዓለም ሁኔታ ዛሬ በጌታ በኢየሱስ ስም ከሕይወቴ ላይ አወጣዋለሁ። እግዚአብሔር ሆይ እንዳገለግልህ ስለጠራኸኝ፣ ስለመረጥከኝ፣ ይሄን ድምፅ ስላሰማኸኝ አመሰግንሃለሁ። እኔ ጸልይላችኋለሁ በጌታ በኢየሱስ ስም የትኛውም እግዚአብሔር እንዳታገለግሉ ሕይወታችሁን እየተዋጋ ያለ ሁኔታ በጌታ በኢየሱስ ስም ዛሬ ከበራችሁ ላይ ተነሳ፣ ከሕይወታችሁ ላይ ተነሳ። የትኛውም የጤና condition በጌታ በኢየሱስ ስም እግዚአብሔርን ከማገልገል የከለከላችሁ የጤናችሁ ሁኔታ፣ የፋይናንስ ሁኔታ፣ የቤተሰብ ሁኔታ፣ የሀገር ሁኔታ፣ የወረቀት የ document ሁኔታ፣ anything፣ እግዚአብሔር አምላክ የፈርዖን ቤት ላይ በበቀል እንደወጣ ዛሬ እግዚአብሔር እንዳታገለግሉ በሚዋጋችሁ ነገር ላይ የእግዚአብሔር የበቀል እጆች ይዘርጉ። እግዚአብሔር ይዋጋላችሁ። እግዚአብሔር ጠላቶቻችሁን ይበቀልላችሁ። እሱን ከማገልገል ያዘገያችሁን ከመንገዳችሁ ላይ ያንሳ፣ ከሰውነታችሁ ላይ ያንሳ። በኢየሱስ ስም ከስራችሁ ላይ ይነሳ። ልባችሁን ያደነደነ፣ እግዚአብሔርን ከማገልገል ልባችሁን ያደነደነ የትኛውም offense፣ መሰናክል፣ አለማመን፣ ጥርጣሬ በጌታ በኢየሱስ ስም ዛሬ ከልባችሁ ላይ ይነሳ። In the name of Jesus። ሕይወታችሁን እንዳትሰጡ፣ ጊዜያችሁን እንዳትሰጡ።
ገንዘባችሁን ለእግዚአብሔር ስራ እንዳትሰጡ ልባችሁን አደንድኖ የያዘ የትኛውም እውቀት የሚመስል የጠላት ምክር፣ የክፉ ሰው ምክር፣ የትኛውም understanding እግዚአብሔርን ከማገልገል ወደ ኋላ የጎተታችሁ በጌታ በኢየሱስ ስም ዛሬ ተነሳላችሁ። ዛሬ ተነሳላችሁ። ከልባችሁ ላይ በኢየሱስ ስም ገፈፍኩት፣ አነሳሁት። In the name of Jesus። የቀረን ዘመን እግዚአብሔርን የማገልገል ይሆናል። ለእግዚአብሔር መኖር ይሆናል። ለእግዚአብሔር መስራት ይሆናል። ታሪካችን እግዚአብሔርን በማገልገል የሚያበቃ ይሆናል። በጌታ በኢየሱስ ስም ዛሬ አይምሯችሁን፣ ልባችሁን፣ መንፈስና ነፍሳችሁን ሁሉ እግዚአብሔርን ለማገልገል እንደገና ለየነው። አባት ሆይ እናመሰግንሃለን። ዛሬ ለአንድ ሰው ብርታት ስለጨመርክ፣ ጸጋ ስለበዛ፣ ጉልበት ስለሆነ በጌታ በኢየሱስ ስም ከፍ እናደርግሃለን። ያመነ ሰው ለእግዚአብሔር ክብር ይስጥ። አሜን። ሃሌሉያ። Praise God። የጌታ መንፈስ በዚህ አለ። አሜን። I believe መንፈስ ቅዱስ challenge አድርጎናል። መንገዳችንን አስቀይሮናል። ልባችንን ቀይሯል። ተግዳሮትን አንስቶልናል። ጌታን እናገለግላለን። ሃሌሉያ። አሁን በደስታ በገንዘባችን ጌታን የምናገለግልበት ሰዓት ነው። Prepare to give a good offering። ጥሩ ስጦታ አዘጋጁ ለእግዚአብሔር ቤት ስራ። ፖስታ የምትፈልጉ ዲያቆናት እንዲሰጧችሁ ቶሎ ቶሎ ፖስታ ታቀብላላችሁ። በግራና በቀኝ ዲያቆናት ተነሱና ፖስታ አቀብሉ። በዛ side አላይም ፖስታ የያዘ ሰው በግራዬ በኩል ቶሎ ቶሎ ብላችሁ ፖስታ ስጧቸው። አስራታችሁን፣ መባችሁን፣ ልዩ ስጦታ፣ anything ቃል የገባችሁት special gift፣ special thing ካለ ተዘጋጁ። It's time to serve him. Praise God. ሃሌሉያ። እጃችሁን ከፍ ከፍ አድርጉ ቶሎ ብላችሁ። Transfer ማድረግ የምትፈልጉ፣ ጥሬ ገንዘብ እጄ ላይ የለም የምትሉ ፖስታው ላይ የቤተ ክርስቲያን የባንክ detail አለ። ፖስታ ተቀበሉና የባንክ detail ፖስታው ላይ አለ። በዛ መሰረት transfer ማድረግ ትችላላችሁ። ኦንላይን ያላችሁ ፌስቡክ የመጀመሪያው comment ኣችን ላይ የቤተ ክርስቲያን የባንክ detail አለ። በዛ transfer ማድረግ ትችላላችሁ። ዩቲዩብ ላይ ከሆነ ያላችሁት description ላይ የቤተ ክርስቲያን የባንክ detail ኦች አሉ። በዛ አድርጋችሁ መስጠት መሳተፍ ትችላላችሁ። Praise God። ለእግዚአብሔር ገንዘባችንን መስጠት ታላቅ እድል ነው። አሜን። It's a great privilege። So ደስ እያላችሁ ጥሩ ስጦታ በእግዚአብሔር ፊት አዘጋጁ። ይህን እያደረግን ጌታ ለሚቀበሉ ሰዎች ጸልያለሁ። እዚህ ቤትም ከሆናችሁ ኦንላይንም ከሆናችሁ ሁልጊዜ እንደማደርገው ጌታ ለሚቀበሉ ሰዎች መጸለይ እፈልጋለሁ። ይህን ጸሎት አብረን እንጸልያለን። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን። ይህን ጸሎት ከጸለያችሁ ጌታን ተቀብላችኋል። እግዚአብሔር አምላክ አብዝቶ ይባርካችሁ። በያላችሁበት አገር ኦንላይን ከሆነ ያላችሁት ቤተክርስቲያን ፈልጋችሁ ሂዱ። የእግዚአብሔርን ቃል ተማሩ፣ እደጉ። ጆሃንስበርግና አካባቢው ላይ ከሆናችሁ ደግሞ ኑና ከኛ ጋር ጌታን አገልግሉ፣ አምልኩ። እግዚአብሔር አምላክ ይባርካችሁ። ሮብ እንገናኛለን። ኦንላይን ያላችሁ በሙሉ የጌታ ሰላም ከእናንተ ጋር ይሁን። You are blessed. Bye.